ሰልፍ ጥሪ ማሳሰቢያ። የኦህዴድ ብልጽግና ፋሽስት አገዛዝ በአማራው ሕዝብ ላይ ያወጀው ዘርፈ ብዙ ግልጽና ይፋ የዘር ማጥፋትና የዘር ማጽዳት ጭፍጨፋ በድሮን፣ በጦር ተዋጊ ጀቶች፣ ሄሊኮፕተሮች፣ በከባድ አውዳሚና አጥፊ የጦር መሳሪያዎች እየተደገፈ በንጹሐን ሕፃናት፣ እናቶች፣ አባወራዎች፣ ገበሬዎች ወዘተ የጤና፣ የትምህርት፣ የሕክምና፣ የሃይማኖት ወዘተ ተቋማትን ሳይቀር በማውደም ላይ እንዳለ የአደባባይ ሚስጥር ነው። በአጠቃላይም ሀገሪቷንና ሕዝቧን እያመሰ፣ እያመሰቃቀለ፣ እያፈረሰና እያተረማመሰ ያለበት አሁናዊ ክስተት ያነሰ ይመስል በእንቅርት ላይ ጆሮ ደግፍ እንዲሉ በሰሜኑ የሀገሪቷ ግዛት ላይ ደግሞ ለዳግማዊ ጭፍጨፋና ጥፋት የጦርነት አታሞን ሀገርን በማፍረስና በመበተን የራስን አገር የማዋለድ ተልዕኳቸውን ዛሬ ላይ በግልጽና በእብሪት ሲናገሩ ተደምጧል፣ ተስተውሏልም። ከሞኝ ደጃፍ ሞፈር ይቆረጣል እንዲሉ የተለመደው የ convince ና የ confuse ደባቸውን ቀምረው ዳግም ዳያስፖራውን ለማሞኘት እና ለማምታታት፣ ለማደናገር በ DMV አካባቢ በከፍተኛ እንቅስቃሴ ላይ መሆናቸውን ከአስተማማኝ ምንጭ መረጃ ደርሶናል። ይሄ በፋሽስቱ አብይ አህመድ ተጠፍጥፎ የተሰራውና በሀገራዊ ምክክር ኮሚሽን ስያሜ የሚንቀሳቀሰው የኦህዴድ መራሹ የብልጽግና ፋሽስት አገዛዝ ሎሌ የግል ጉዳይ አስፈጻሚና ተላላኪ ቡድን በዚህ በ DMV አካባቢያችን የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያንን በተናጠልና እንዳየደረጃጀታቸውም በጋራ ደብዳቤ በመላክና ግንኙነት በመፍጠር በትጋትና በጥንቃቄ በመንቀሳቀስ ላይ መኮኑ ተገንዝበናል። በመሆኑም በዚህ ጉዳይ ላይ እግር በእግር በመከታተልና የሚመጥነውን ግብረ መልስ በአመርቂ ሁኔታ ለመስጠት ድርጅታዊ ስራዎችን እየተገበርን እንገኛለን። በቅርቡም የበለጠ ማብራሪያና መረጃ ምሪትን ጨምሮ በተከታታይ እናቀርባለን። በመተባበር ይህን ዓይን ያወጣ ደባ ለመቃወም ተግተን እንድንሰራ ትብብራችሁን እንድታሳዩ ጥሪያችንን እናቀርባለን። በዋሽንግተን ዲሲና አካባቢው የአማራ ትዕይንተ ህዝብ አስተባባሪ።
ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። የአብይ አህመድ ሰራዊት በሶስት የኢትዮጵያ አካባቢዎች መጠነ ሰፊ በሆነ መልኩ እንቅስቃሴ ያደርጋል። በተለይም በኦሮሚያ፣ በአማራና በትግራይ በተወሰነ ደረጃ ሰራዊቱ የሚንቀሳቀስ ሲሆን እስካሁን ባለው አጠቃላይ መረጃ በሰራዊቱ ላይ ከፍተኛ ኪሳራ እየደረሰ እንዳለ ይታወቃል። በተለያዩ ጊዜ የሰራዊቱ ባለስልጣናት እንደሚናገሩት ከሆነ ጠላቶቻቸው የሚሉትን የኢትዮጵያ የተለያዩ ታጣቂ ኃይሎችን በከፍተኛ ደረጃ እንደደመሰሷቸውና በጣም ጥቂት የሆኑት ካልሆኑ በስተቀር ሀገሪቱ ሙሉ በሙሉ ወደ ሰላም እየመጣች እንደሆነ ነው እየገለጹ ያሉት። የሀገሪቱ ወቅታዊ ሁኔታ ምን ይመስላል? በአጠቃላይ ታጣቂዎች ያላቸውን ቁመናና ወታደራዊ ጉዳዮችን በተመለከተ ከሻለቃ ማሞ ለማ ጋር የምናደርገውን ቆይታ ነው ወደ እናንተ የምናደርሰው። አብራችሁ እንድትሆኑ ግብዣችን ነው። መልካም ጊዜ። ጤና ይስጥልን ሻለቃ ማሞ።
ጤና ይስጥልኝ መሳይ፣ እንደምን አለ?
እንዴት ሰነበቱ? በቅርቡ በታላቁ ኢትዮጵያዊ ጀነራል ዶክተር መስፍን ገብረ ቃል አጠቃላይ ሁኔታ ላይ ከዚህ ዓለም በሞት ተለይተዋል። ስለሳቸው ጉዳይ ተገናኝተን ነበርና ያው በሳምንት ለሁለተኛ ጊዜ ተገናኝተናል። እንኳን በደህና መጡ።
እንኳን በደህና ቆየኝ መሳይ፣ አመሰግናለሁ።
ምናልባት ስለ ሜጀር ጀነራል ዶክተር መስፍን ገብረ ቃል የቀብር ሁኔታ አዳዲስ መረጃ አለ? እንግዲህ ያው የእሳቸውን የቀብር ሁኔታ አጠቃላይ ተመልካቾቻችን እየጠበቁ ስለሆነ መረጃውን ለማግኘት ምናልባት አዲስ ነገር ካለ።
እንግዲህ አዲስ ነገር አሁን የቤተሰቡ ሁኔታዎችን እያመቻቹ ነው የሚገኘው። ምናልባት በሚቀጥለው ሳምንት weekend ወይም የሳምንቱ መጨረሻ አካባቢ ሊሆን እንደሚችል ፍንጭ አለ። ግን የተረጋገጠ ነገር ቀን የለም። ቀኑ እንደታወቀና እንደተረጋገጠ ለሁላችሁም እንገልጻለን፣ ለአንተም እናሳውቅሃለን።
በጣም አመሰግናለሁ ሻለቃ ማሞ። እንግዲህ ሜጀር ጀነራል ዶክተር መስፍን ገብረ ቃል በኢትዮጵያ ታሪክ ውስጥ በወታደራዊ እንዲሁ ታሪክ ውስጥ ከፍተኛ ድርሻ የነበራቸው ናቸው። በ88 ዓመታቸው ከዚህ ዓለም በሞት ተለይተዋል። እንግዲህ መረጃው እንደደረሰ እናቀርባለን። ሻለቃ ማሞ፣ በወታደራዊ ጉዳዮች ላይ ሁልጊዜ እየቀረቡ አስተያየት፣ ትንታኔ ይሰጣሉና ዛሬም ከነዚህ ጉዳዮች ጋር በተያያዘ ነው የተገናኘ ነው። እንደው አጠቃላይ ሁኔታውን ወደ ዝርዝር ከመግባቴ በፊት እንዴት እየተመለከቱት ነው? ሀገሪቱ ምን ላይ ነው ያለችው? በፖለቲካ፣ በኢኮኖሚ ሰዎችን ስንጋብዝ እንዲሁ አስተያየታቸውን ይነግሩናል። ምን ላይ ነው ያለ ነው የሚለውን እስቲ በአጠቃላይ ሀገሪቱ ካለችው የሰላምና የትጥቅ ትግል የውጊያ ነገሮች አንጻር ምን ላይ ደርሰናል? ምን ላይ ነው ያለ ነው? የአብይ አህመድ ጀነራሎች እንደሚሉት እየደመሰሱ ሰላም እያደረጉ ወይስ ሀገሪቱ ወደ በለጠ ቀውስ እየገባች ነው ያለችው?
ሀገራችን ያው አሁን ያለችበት ሁኔታ እጅግ የከፋ፣ ምናልባትም ከምን ጊዜውም የከፋ ሁኔታ ውስጥ ነው ያለችው። ለምን የእርስ በርሱ ጦርነት ከአብዛኛው የሀገሪቷ ሕዝብ የሚኖርበትን አካባቢ ያካለለ ነው። በአማራ ክልል፣ በኦሮሚያ፣ ከዛም ደግሞ በትግራይ ያለውም እንደዚሁ ውሉ ያልታወቀ ሁኔታ ያው ተንጠልጥሎ የሚገኝ ሁኔታ አለ። የጦርነት ጫፍ ላይ ነው የሚገኘው እና ይሄ በሀገር ውስጥ ያለው የእርስ በርስ ጦርነት ሁኔታ የከፋ ደረጃ ላይ ነው ያለው። እንደሚወራው እና እንደሚነገረው በሁሉም ወገን ሳይሆን ትክክለኛው ነገር መጨረሻው ምን ይመስላል፣ የኃይል ሚዛኑስ ወዴት ይሄዳል፣ እንዴት ሊቋጭስ ይችላል፣ በተለይ በአሁን ባለው በጦር ኃይል ላይ ምን መዘዝ ሊያመጣ ይችላል፣ ምንስ ማድረግ አለበት አሁን ያለው የጦር ኃይል፣ መንግስት ደግሞ ለዚህ ሁሉ ኪዮስ፣ ለዚህ ሁሉ የሀገር ውድቀት እንግዲህ militarily የእርስ በርስ ጦርነት፣ ያው ጦርነት የሚባለው ኢኮኖሚን፣ የሀገር ጸጥታን፣ ማህበረሰብን፣ ህዝብን የሚጎዳ ክስተት ነው። ጦርነት በአጠቃላይ የማይነካው የህብረተሰብ ክፍል የለም። መጨረሻ ላይ ደግሞ ሀገርንም ጭምር ሊያጠፋ ሊበታትን የሚችል ደረጃ የሚደርስ ነው ጦርነትና አሁን ሀገራችን በዛ ውስጥ ነው የምትገኘው። ይህን ሁሉ አደጋ ከፊቷ እየቀረበ እየሰፋ የመጣበት ሁኔታ ስለሆነ ሁላችንም ያሳስበናል። እንግዲህ ዝርዝሩን መነጋገር እንችላለን መሳይ።
እንግዲህ ሻለቃ ማሞ ለማ፣ ሀገራችን አሁን በእርስ በርስ ጦርነት ውስጥ ነው ያለችው። ሌላ ከሌላ ባዕድ ሀገር ጋር ወይ ከጎረቤት ሀገር ጋር የገባንበት ጦርነት የለም። ስለዚህ እንደ ተራ በተራ በሚመስል መልኩ አንዴ ትግራይ፣ አንዴ አማራ፣ ኦሮሚያም እንደዚሁ የሆነ እንደ እየተዳረሰ ያለ ጦርነት ነው የሚመስለውና ከእርስ በርስ ጦርነት አልወጣንም። ምንድን ነው ምክንያቱ ማለት እንችላለን? እንደ ወደዚህ የገባንበት እነ አብይ አህመድ፣ እነ ጀነራል፣ ሌሎቹ የጦር ሹማምንቶች የሚገልጹት የሀገሪቱን ዳር ድንበር፣ የሀገሪቱን ደህንነት፣ የሀገሪቱን ሰላም ለማስጠበቅ፣ ሕግና ፍትህ ለማስከበር ነው የሁሉ መስዋዕት እየከፈልን ያለ ነው ይላሉ። በትክክል ግን ምንድን ነው የእርስ በርስ ጦርነቱ ምክንያቱና እንደው መዘዙንም በዛው ከተመለከተን?
ጥሩ ጥያቄ ነው መሳይ። እንግዲህ እኛ የምናየው እውነት ለመናገር ከሆነ እንደ ሀገር ወዳድ እና ለሀገራችን በመቆርቆር፣ ለሀገራችን በማሰብ እንጂ የፖለቲካ ስራ የምንሰራው ነገር የለም። የፖለቲካ ጥቅምም ሌላም ጥቅምም የምንፈልግ ሰዎች አይደለንም። የጦርነትን ምንነት አይተን ነው ያደግነው፣ በውስጡ ነው ያለፍነው እና በተለይ ደግሞ እርስ በርስ ጦርነትን ስለምናውቀው በጦር ኃይልም ላይ፣ በሀገርም ላይ፣ በህዝብም ላይ የሚያደርሰውን ነገር ከማሳየት አኳያ ነው እንግዲህ ይህንን እኔ አሁን የምናገረው። ይሄ ጦርነት የሚካሄደው ሰላማዊ ህዝብ በሚኖርበት አካባቢ ነው እና ይሄ በመሆኑ ለምሳሌ በስህተትም ይሁን በዘፈቀደ ወይም ሆነ ተብሎ አሁን ካለው የፖለቲካ ውጥረት እና መካረር ወይ በተለይም የዘር ፖለቲካ ሆነ ተብሎም ሊሆን ይችላል፣ የከባድ መሳሪያ ድብደባ፣ የአየር ድብደባ እና ውጊያ፣ የተኩስ ልውውጥ ከታጣቂው በላይ ከ3 እጥፍ የሚበልጠው የሚጎዳው ሰላማዊ ህዝብ ነው። ይሄንን ሁሉም ሰው ሊረዳ ይገባል። ፖለቲከኞችም ቢሆኑ ወታደሮችም ቢሆኑ፣ ማለት የወታደር ከፍተኛ አዛዦች። ምናልባት ብዙ ጊዜ የሚነገረው ይሄ collateral damage የሚባለው በተባራሪ ጥይት በተኩስ መሃል እንግዲህ ውስጥ በሚወድቅ ነገር የሚገኝ ኢላማ ውስጥ የገባ ሰው ነው collateral damage የሚባለው። እሱ በጣም minimum ነው። ግን ከዛ በላይ በሚገባ ያልሰለጠነና ያልተለማመደ፣ በጠንካራ ወታደራዊ ዲሲፕሊን ያልታነጸ፣ እንደገና ደግሞ proper የሆነ ከበታች ሹም ጀምሮ እስከ ከፍተኛ ድረስ በነባር ወታደሮችና በመሪዎች፣ በበታች ሹም መሪዎች፣ በመኮንኖች አመራር leadership ያልተጠናከረ ወታደር ሰራዊት በሰላማዊ ህዝብ ላይ ጉዳት ያደርሳል። ምክንያቱም በቂና የበሰሉ አመራሮች ከሌሉት ጠንካራ እዝና ቁጥጥር አይኖረውም። ይሄ የሌለው ታጣቂ ወይም ወታደር ደግሞ ስርዓት አልበኝነት እየሰፋ የከፋ ሊሆን ይችላል በውስጡ። አሁን ይሄ የምንሰማቸው ብዙ ነገሮች የእዝ ቁጥጥር አለመኖርና የዲሲፕሊን አለመኖር ነው። ይሄ እንግዲህ በአብዛኛው እንትን የሚለው በመደበኛ ሰራዊት ላይ ነው ይሄ የሚጠበቀው። ታጣቂዎችም ቢሆኑ ብዙ ጊዜ ታጣቂዎች በህዝብ ድጋፍ ስር ስለሆነ ህልውናቸው ያለው ይሄን ለማድረግ አያደርጉም ማለት ሳይሆን ይሄን ለማድረግ ባደረጉ ቁጥር ጉዳቱ ወዲያው ነጸብራቅ ስላለው እነሱ ብዙ ጊዜ በዚህ ውስጥ ላይሳተፉ ይችላሉ፣ ግን አያደርጉም ማለት አይደለም። ግን በአብዛኛው መደበኛ ሰራዊት እንዲህ አይነት ቁጥጥርና ዲሲፕሊን የሌለው ሰላማዊ ሰው ህዝብን ይጎዳል። አሁን ብዙ ሰው ወይንም የመከላከያ ሹማምንት ይህንን ድርጊት ሰራዊቱ ሁሉ ስለማይፈጽም ሰራዊቱ ይህን አይፈጽምም ሊሉ ይችላሉ። ግን 2% እንኳን ከሰራዊቱ ውስጥ እንዲህ በሰላማዊ ሰው ላይ ጉዳት፣ የጦር ወንጀል እና አጸያፊ ሰብአዊ መብት ጥሰት ቢያደርስ ለዛ ሰራዊት ከተጠያቂነት ሁሉም ሰራዊት እንደፈጸመው ነው የሚቆጠረው። ይሄ ወታደር ገና military እንትን ውስጥ training ውስጥ ሲገባ የሚያውቀው ጉዳይ ነው። አንድ ሰው ካጠፋ አንድ የመቶ ውስጥ ያለ 30 ሰው ነው የሚቀጣው። ስለዚህ ነው አንድ ሰው እንዳያጠፋ እንኳን ሁሉም ለራሱ ሲል የሚቆጣጠረው። Even leadership ባይኖር ሁለት ወታደሮች ቢሆኑ ወታደር ብቻውን አይሄድም በግዳጅ ላይ፣ ያኛው ወታደር ሌላውን ወታደር ይቆጣጠራል ማለት ነው። ይሄንን አልፎ በመደዳ ሰው ከቤት እያወጡ መግደል፣ መረሸን የሚመጣው totally የዲሲፕሊን መጥፋትና የስርዓት አልበኝነት መስፈን ነው። ይሄ በሚሆንበት ጊዜ 2% ቢፈጽመው መላው ሰራዊት እንደፈጸመው ነው የሚቆጠረውና ሰራዊቱ በህዝብ ዘንድ ያለውን ተቀባይነት እያጣ ነው የሚሄደው። 80% የሚሆነው ህዝብ በግብርና የሚተዳደር ነው የሀገራችን ህዝብ። ትናንሽ ከተሞች ውስጥ የተሰሩ ቆርቆሮ ቤቶችም ቢሆኑ በአብዛኛው ከጭቃ የተሰራ ነው። በግንብ የተሰራ ቤት ጠንካራ ከባድ መሳሪያ፣ ልዩ ልዩ መሳሪያዎችን ሊመክት የሚችል ቤት ውስጥ የሚኖር ህዝብ እኮ የለንም እኛ። በሳር ቤት፣ በጭቃ ግድግዳ፣ በእሾክ አጥር ውስጥ የሚኖር ህዝብ በሚኖርበት አካባቢ አይደለምና ሞርታር፣ መድፍ፣ ሮኬት፣ ከዛም አልፎ የተዋጊ ጄት፣ ሄሊኮፕተር እንዲሁም ድሮን፣ ቦምብ እና ሮኬት ይሄ ቀርቶ ይሄ ዶሽቃና ዙ 23 የሚባሉት ከባድ መትረየሶች፣ በተለይ ዙ 23 መለስተኛ አየር መቃወሚያ ነው። ያንን እንኳን ጥይት ሊከላከል እና ሊመክት የሚችል ቤት ውስጥ ወይም አካባቢ ውስጥ አይደለም የሚኖረው የሀገራችን ሰው። እና ይሄ ውጊያ በሚደረግ ጊዜ እንኳን በዘፈቀደ ተኩሶ ውጊያ ሲደረግ ራሱ የሰለጠነና ከፍተኛ ዲሲፕሊን ያለው ወታደር ካልሆነ በሰላማዊ ሰዎች ላይ የሚደርሰው ጉዳት እጅግ አሰቃቂ እንደሚሆን እንደኛ አይነት በጦርነት ውስጥ ያለፈ፣ የጦር መሳሪያዎችን የመጉዳት አቅምና የሰላማዊ ህዝብን ተጋላጭነት በሚገባ የሚያውቅ ሰው ያውቀዋል። ያውቃሉ፣ ወታደሮች ያውቃሉ፣ በጦርነት ውስጥ ያለፈ ሰው ያውቃል። እና ይሄ ብቻ አይደለም። ከጦርነት ጋር የሚመጡ ችግሮች አሉ። በዚህ ጋር ጦርነት ሲካሄድ ሰው ሰፈሩን ለቆ ሌላ ጋር ይሄዳል። ረሃብ፣ በሽታ ይኖራል። በዛን ጊዜ መፈናቀል በሚኖርበት ጊዜ ውሃ ጥም ይኖራል። በዚህ ደግሞ የሚያልቅ ይኖራል። እና ከምንገምተው በላይ ይሄ ሁሉ ጦርነት፣ የእርስ በርስ ጦርነት በሚካሄድበት አካባቢ ይሄ አይነት ጉዳት ከታጣቂው 3 እና 4 እጥፍ እየደረሰ ነው የሚገኘው በህዝብ ላይ። የተፈናቀለው ህዝብ ራሱ እንግዲህ ወደ 5 ሚሊዮን በላይ እንደሆነ ይገለጻል። እንግዲህ ከዛም በላይ ሊሆን ይችላል። መፈናቀል ደግሞ ረሃብ ያመጣል፣ በሽታን ያመጣል፣ ድህነትን ያመጣል። ይሄ ሁሉ እንግዲህ የሚደርስበት አሁን በአማራና ኦሮሚያ ክልል የትግራይ ክልልን ጨምሮ ከ70% በላይ የሚሆነው የኢትዮጵያ ህዝብ የሚኖርበት አካባቢ ይሄንን የጦርነት ሰቆቃ ሰለባ እየሆነ ነው ማለት ነው። እና ይሄ በሚሆንበት ጊዜ አሁን ያለው የጦር ኃይል እንደታደሉት ሀገራት እንደምናየው ለአገልግሎትህ እናመሰግናለን፣ thank you for your service የሚለው ነው የሚኖረው ወይስ በጠላትነት የሚፈርጀው ነው የሚኖረው? ጠላት አድርጎ ነው የሚያየው ወይስ ለእኔ ነው የምታገለግለው ብሎ ድጋፍ የሚሰጠው ነው? ይሄን እኮ የሰው አእምሮ መገመት አያዳግተውም። እና የእርስ በርስ ጦርነቱ ያለውን የጦር ኃይል በህዝብ ዘንድ ማለትም ከ70% በላይ በሚሆነው ህዝብ ዘንድ የሚያስጠላውና በጠላትነት የሚያስፈርጀው ነገር ነው እየበዛ ሄደው። እንግዲህ ቅድም ጥያቄ ላይ አንተ ለምንድን ነው ይሄ እርስ በርስ ጦርነት ለሚለው ምንም የሚያወላውል ነገር የሌለው በፖለቲካዊ መፍትሄ ወይም ፍትሃዊ መፍትሄ ሰጭነት የመንግስታዊ ስርዓት መፍትሄ መስጠት ሳይችል ነው የእርስ በርስ ጦርነት የሚነሳው። ለምን በዚህ በምዕራቡ ዓለም እኛ በምንኖርበት ወይም ሌሎች ዲሞክራቲክ በሆኑ ሀገሮች ለምን የእርስ በርስ ጦርነት የለም? ችግር የለም ማለት አይደለም። የተለያዩ ህዝቦች አንድ ላይ ታቅፈው የማይኖሩበት አገር ሆኖ አይደለም። የተለያየ አይነት የማንነት ጥያቄ፣ የክልል ጥያቄ፣ የዲሞክራሲ መብት ጥያቄ፣ የህግ የፍትህ ጥያቄ ሁሉ በተለያየ መንገድ ይቀርባል። እነሱ ምላሽ ባያገኙ ወደ ጦርነት መሄዱ አይቀርም። ጦርነት የሌለው ምላሽ የሚሰጥ፣ ፖለቲካዊ መፍትሄ መስጠት የሚችል መንግስታዊ ስርዓት፣ ዲሞክራሲያዊ ስርዓት ስላለ ነው። እኛ ሀገር ይሄ የለም። ላለፉት 50 60 ዓመታት ይሄ ስለሌለ ከእርስ በርስ ጦርነት ተላቀን አናውቅም። እና ይሄ እንግዲህ ሰላማዊ ህዝብ ግድያ፣ ጥቃት፣ የጦር ወንጀል፣ የሴቶች መደፈር፣ የሰብአዊ መብት ጥሰት ሁሉ 1% ቢሆን 2% ቢፈጽመው የመንግስት ኃይል እንደፈጸመው ስለሚቆጠር ወንጀለኛና ጠላት ተደርጎ የሚወሰደው ዋናው የጦር ኃይሉ ነው። ሌላው ቀርቶ ይሄ ልዩ ልዩ ህዝባዊ ኃይል እንሰማለን። አሁን አድማ በታኝ ምን የሚባል ብዙ እንግዲህ ከጦር ኃይሉ ጋር ተሰልፎ የሚዋጋ አለ፣ ተቃዋሚዎችን የሚዋጋ አለ። ያ ኃይል እንኳን የሚፈጽመው ወንጀል፣ የጦር ወንጀል እና የሰብአዊ መብት በሰላማዊ ሰው ላይ የሚያደርሰው ጉዳት ተጠያቂ የሚሆነው ዋናው የጦር ኃይሉ ነው። እኛ ይሄ የዚህ experience አለን። ለምሳሌ በኤርትራ ውስጥ ብዙ ህዝባዊ ሰራዊት ነበሩ እስከ መጨረሻው። አሁን ታሪክ ሲወራ ኤርትራ የሆነው ለኢትዮጵያ አንድነት የተዋጋ እንደሌለ፣ የአንድነት ኃይል ውስጥ ኤርትራውያን እንደሌሉ ተደርጎ ይወራል። ግን ያ ሐሰት ነው። በብዙ ሺህ የሚቆጠሩ ነበሩ። ከ50,000 በላይ እኔ ራሴ በምሰራበት እዝ ውስጥ ከ50,000 በላይ የህዝባዊ ሰራዊት ነበር እስከ መጨረሻ ኤርትራ ውስጥ።
እና ህዝባዊ ሰራዊት ይዘምታል። ሲዘምት እዛ እንኳን ይዘምቱና እንደ ወታደር በዲሲፕሊን የታነጹ፣ ትክክለኛ ይሄ command and control ስለሌላቸው፣ እንደገና ደግሞ የግል ፍላጎት በቀል ውስጥ የገቡ ስለሆኑ ሰላማዊ ሰው ላይ እና ንብረት ላይ ጉዳት ያደርሳሉ፣ የራሳቸው ህዝብ ላይ። እና በኋላ ተጠያቂ የሚሆነው ሰራዊቱ፣ ህዝቡም ደግሞ መልሶ ህዝባዊ ሰራዊቱ የሀገሬ ሰዎች ጎዱኝ አይልም፣ ጦር ኃይሉን ነው የሚከሰው፣ ጠላት የሚያደርገው። እና ይሄ አይነት ነገር አለ። ከዛ ደግሞ ከዚህ በላይ ደግሞ በእሳት ላይ ነዳጅ እንደሚባለው የመንግስት ባለስልጣናቱ እንግዲህ ምንድን ነው የሚያደርጉት? በሀገሪቱ ላይ ለተነሱ የፖለቲካ፣ የኢኮኖሚ፣ የጸጥታ ችግሮች ሁሉ እኔ ከማየው አኳያ የችግሩ አካል እንጂ የመፍትሄ አካል አይሆንም። የባሰው ነገር የመጣው በአሁኑ ጊዜ ይሄ ነው። ጭራሽ አባባሾቹ የመንግስት ባለስልጣን ናቸው። እንዴት ነው? የእርስ በርስ ጦርነት ሁሉንም በወታደራዊ ኃይል ለመፍታት ነው የሚካሄደው። ይሄ የነበረ ነው ላለፉት 50 ዓመት። እንደገና የአሁኑ የባሰው ደግሞ የኢትዮጵያ ሕዝብ በየዘሩ ቦድኖ ነቅሎ በመውጣት አልጫረስ ብሏቸው እንጂ የመንግስት ባለስልጣኑ ህዝብን ከህዝብ የሚያጫርስ የጥላቻ ንግግር ከማድረግ አንድም ጊዜ ቦዝኖ አያውቅም። በጣም የሚገርመው ነገር ይሄ ነው። በሌሎች ሀገራት እንደ ወንጀል ተቆጥሮ ይሄ በተለይ የዘር ፖለቲካ፣ racism እና የሰብአዊ መብትን የሚያጎድፍ ንግግር እንኳን የመንግስት ባለስልጣን ሆኖ ተራ ሰው ሆኖ ማድረግ የማይቻል ወንጀል በሆነበት ዓለም፣ በብዙ ዓለም፣ በእኛ ሀገር ግን ጠያቂም የለም፣ ተጠያቂም የለም። የመንግስት ባለስልጣናት፣ የፖለቲካ ካድሬዎች ይሄንን ለማድረግ የተፈቀደላቸው ናቸው። እና ይሄ ነገር ነው ጦርነቱን መፍትሄ መስጠት አለመቻል ብቻ ሳይሆን ጭራሽ ማባባስ ነው። አንዱን በአንዱ ላይ፣ አንዱን ህዝብ በአንዱ ላይ። ከዚህ አንጻር ሲታይ እንግዲህ ህዝቡን ማለት ጦር ኃይሉን ከህዝቡ፣ ከአብዛኛው ህዝብ እያቃረኑትና እያጋጩት ነው ማለት ነው የመንግስት ባለስልጣናት። አንድ ነገር መናገር የምወደው ቢኖር ለኢትዮጵያ የጦር ኃይል አባላት፣ እኔ እንግዲህ ወታደር ስለሆንኩ ሁል ጊዜ የውትድርናውም እንትን መንፈስ ከውስጤ ስላልወጣ እንደ አዛኝ የምሆነው ለወታደሩ ክፍል ነው ስላለፍኩበት። አሁን ይሄ ህዝብ፣ ይሄንን ሰራዊት ከህዝብ ጋር ሲያጋጩት፣ ህዝብ እና ሰራዊት ማለት የአንድ ሀገር ጦር ኃይል ሰራዊት ያለ ህዝብ ልክ ከባህር እንደወጣ አሳ ማለት ነው። ይሄ ነው እኔ እንደ ምሳሌ መናገር የምፈልገው ከልምድ የተነስቼ። የእርስ በርስ ጦርነት በሚካሄድበት አካባቢ የህዝብ ድጋፍ ካለው ያ ሰራዊት ህዝቡ ሰንደቅ ዓላማ ይዞ ወጥቶ እልል ብሎ ይቀበለዋል አንድ መንደር ሲደርስ። ያ አንድ መለኪያ ነው። ከዛ ቀጥሎ ምን ይመጣል? መታመኑ ዝቅ እያለ ሲሄድ አንድ ከተማ መንደር ሲደርስ ህዝቡ ቤት ውስጥ ቤቱን ዘግቶ ተደብቆ ይደበቃል። ይሄ አሁን ጥሩ ምልክት ነው ማለት ነው መለወጡን። እና ከዛ በኋላ ምን ይሆናል? ሶስተኛው ደረጃ ያ ሰራዊት ወደዛ መንደር ሲደርስ ወይም ከተማ ሲደርስ ህዝቡ ያንን መንደር ለቆ ጥሎለት ይወጣል። ያ በቃ ያ ደረጃ የዛ ሰራዊት ሁኔታ ያለቀለት መሆኑን የሚያሳይ ነው። ይሄን አይተናል፣ በህይወታችን ይሄን አይተናል። አሁን ያለው ሰራዊት ይሄንን ማየት አለበት። ህዝቡ ፊቱን ካዞረበት፣ ጥሎለት መንደሩን የሚሄድ ከሆነ፣ የማይቀበለው ከሆነ በጠላትነት ተፈርጇል ማለት ነው። እና ስለዚህ አንድ ምሳሌ መናገር እፈልጋለሁ። ስለዚህ ስለ እርስ በርስ ጦርነት እንደ ምሳሌ እንዲሆናቸው አሁን ከፍተኛ የጦር ኃይሉም አመራሮች ሆኑ የመንግስት ባለስልጣናት የድሮ ከፍተኛ የንጉሱም ሆነ የደርግ ባለስልጣናት ብዙ ጽፈዋል፣ ብዙ አንብበናል፣ ብዙም ተናግረዋል ሚዲያ ላይ። በተለይ እውነት መስካሪዎች ውስጥ በጸጸት የሚገልጹት እጅግ አስተማሪ የሆነውን ነገር ማጤን ያስፈልጋል። ከዚህ ውስጥ እኔ እንደ ምሳሌ የማቀርበው በደርግ አገዛዝ ዘመን የፖሊት ቢሮ አባል የነበሩ ናቸው። አቶ ፋሲካ ሲደልል እንዲህ ይላሉ። ይሄንን እኔ የተገነዘብኩት እንዲገነዘቡት መግለጽ እወዳለሁ። ጦርነቱን በፖለቲካ መፍትሄ ሰጭነት ጸጸታቸውን ሲገልጹ ነው። ጦርነቱን በፖለቲካ መፍትሄ ሰጭነት መፍታት ስንችል አለማድረጋችን ይላሉ። ለውድቀቱ በደርግ ዘመን ለደረሰው ውድቀት በሀገር ላይ፣ በጦር ኃይሉ ላይ እና በህዝብ ላይ ለደረሰው ውድቀት አንዱ ጦርነትን በፖለቲካ መፍትሄ ሰጪነት መፍታት ስንችል አለማድረጋችን ይላሉ። ቀጥሎ ህዝቡ ብናዳምጥ፣ ህዝቡ የሚለውን ብናዳምጥ፣ የባለሙያዎችን ምክር ብንሰማ፣ ከዛ የመጨረሻው የሚሉት ለአምባገነንነትና ለአምባገነን ተገዢ ወይም ታዛዥ ባለመሆን የጥፋቱን ድርጊት ብናስቆም ያ ሁሉ ውድቀት በሀገር ላይ አይደርስም ነበረ ይላሉ። አሁን እንግዲህ እየተደገመ ያለው ነገር ቢኖር ይሄው ነገር ባለማድረግ ባለስልጣናትም የጦሩም የሰራዊቱም ከፍተኛ አዛዦች ይሄንን ባለማድረግ ለሌላ ውድቀት፣ ለሌላ የሰራዊቱ ውድቀት እየተዳረጉ ነው ማለት ነው። እና ይሄንን ነው ማለት የምችለው። በአጠቃላይ እንግዲህ ጦርነቱ የእርስ በርስ ጦርነቱ ምክንያቱ የመንግስት ስርዓቱ መፍትሄ ሰጪ ባለመሆን ሁሉንም በኃይል ለመጨፍለቅ በወታደራዊ ኃይልና በጸጥታ ኃይል የሚያደርገውና እንደገና ማባባሱ፣ ከዛም ቀጥሎ ደግሞ አሁን እነዚህ የድሮ ባለስልጣኖች የሚሰጡትን ተሞክሮ ባለመስማት ያንኑ ስህተት በመድገም ምክንያት የቀጠለ እንደሆነ ነው የምገልጸው። መሳይ።
ሻለቃ ማሞ፣ በጣም አስገራሚ ነው። የኢትዮጵያ ገዢዎች በተለይ በተከታታይ ስልጣን ላይ የሚወጡት ከትላንት አለመማር፣ ወንበሩን ሲይዙት ስልጣኑን ሲይዙት የሆነ የሚወስዳቸው ምንም ነገር እንዳይታያቸው የሚያደርግ፣ ከትላንት እንዳይማሩ ካጠገባቸው ካሉትም እንዳይማሩ የሚያደርግ የሆነ የሚከልል የሚጋርዳቸው ነገር ያለ ነው የሚመስለው። እንግዲህ አሁን የገለጹትን ነገር በተደጋጋሚ እነ አብይም እነ ፊልድ ማርሻሉም ቢሆኑ በደንብ የሚያውቁት ነው። ግን ወንበሩ ላይ ሲወጡ ስልጣኑን ሲይዙ ነገር አለሙን ይረሱትና የበለጠ ስህተት የሚሰሩበት ሁኔታ ነው በተደጋጋሚ እያየን ያለ ነው። እንደው ሻለቃ ማሞ ከዚሁ ጋር በተያያዘ ነው ጦርነቱን ምክንያት አለው። አሁን ፊልድ ማርሻሉም ሆነ አንዳንዶቹ አሁንም የዘር መስመርን በለየ መልኩ ነው ጦርነቱን ምክንያታዊ የሚያደርጉት። አንዳንዶቹ ከጦርነቱ እንውጣ፣ ፖለቲካዊ መፍትሄ ይሰጠው የሚሉ እንዳሉ ሆነው ነገር ግን በተለይም የዘር መስመር በያዘ መልኩ ይህን ጦርነት ማሸነፍ አለብን፣ ይህ ሰራዊት ይህን ጦርነት ካላሸነፈ ለማዕከላዊ መንግስቱ በስልጣን መቆየት አደጋ አለው ብለው የሚያምኑ ስለሆኑ አሁንም በመጨረሻው ሰሞኑንም እና አብይ አህመድ አዲስ እቅድ አውጥተን ይህን ጦርነት ማሸነፍ አለብን ብለው ወስነዋል። ፖለቲካዊ መፍትሄ የሚባለው ነገር አሁንም ቦታ ያገኘ አይደለም። ፊልድ ማርሻሉ በተደጋጋሚ ወጥቶ የሚናገረው የፖለቲካ መልእክት ነው። በቅርቡም ጅማ ላይ ትግራይ ሂዱ ነው ያሉት ፊልድ ማርሻሉ። ሂዱ፣ አንቀጽ ጠቅሳችሁ 39ን መሄድ ትችላላችሁ፣ ሚሳኤሉንና የወሰዳችሁትን ታንክ መልሳችሁ ሂዱ የሚል ነገር ነው። ከአንድ ወታደራዊ አዛዥ በዚህ ደረጃ የአንድ የኢትዮጵያን አካል ሂዱ ብሎ መግለጹ በራሱ ምን ያህል አደገኛ እንደሆነ በወቅቱ ብዙ ሰዎችን ብለውበታል። ስለዚህ አሁንም መፍትሄ የለም ማለት ነው። አገዛዙ በፖለቲካ ሊፈታ ዝግጁ እንዳልሆነ ነው የምንረዳው ማለት ነው።
አዎ መሳይ፣ ይሄ ነገር አንደኛ ውትድርና በጣም ታማኝነትን ወይም integrity ን የሚጠይቅ፣ በተለይ ወታደሮቹ የማይሆን ነገር ወይም ታማኝነታቸውን፣ እውነተኛነታቸውን የሚሸረሽር ነገር መናገር በጣም አላስፈላጊ ነገር ነው። እና ይሄ እኮ ነው፣ ድሮም ቢሆን እኮ የጦር ኃይል መገንባት፣ መሳሪያ መግዛት፣ ወታደር ማሰልጠን እናሸንፋለን ማለት ብቻ ነው። በቃ ጭንቅላት የሀገር የመምራት ኃላፊነትና ታላቅ ቦታ የሚፈልገውን የሚመጥን አስተሳሰብ የለም። እንግዲህ ከጥንት ጀምሮ የመጣው ማለት ነው። በአምባገነን አገዛዝ ለምን ሀይ የሚል የለም። ህዝብ ጦርነት፣ በሀገራችን እርስ በርስ ጦርነት፣ እንግዲህ መንግስት ማለት የህዝብ ፍላጎትን መሰረት አድርጎ የሚያስተዳድር ማለት ነው። ህዝብ፣ ሀገር፣ መንግስት ማለት። እና አሁን ይሄ ህዝብ ነው ያለውን አማራ ክልል ያለውን የተነሳውን ፖለቲካ፣ የማንነት፣ የኢኮኖሚ፣ የማህበራዊ ጥያቄ ሄዳችሁ በጦርነት፣ በወታደር፣ በሚሳኤል፣ በድሮን፣ በጀት ጨፍልቃችሁ ልክ አስገቡ ብሎ ህዝብ ድምፁን ሰጥቶ ፍላጎቱ ነው። ኦሮሚያ ክልል እንደዚህ ህግ አልባ የሆነበት፣ እንደዚህ አይነት የሰው ልጅ ትራጀዲ ተነግሮ ማያውቅ እንደዚህ የበዛበት ህዝብ መጥቶ ፈልጎ አይደለም። ህዝብ የሚፈልገው ሰላም ነው፣ ኑሮን ነው የሚፈልገው። እና ማንም የህዝብን ፍላጎት መንግስትን እንዲገዛው የሚያደርግ የፖለቲካ ነፃነት system ስለሌለ እነሱ በሻቸው ማሸነፍ የሚለው ነው። በኋላ ላይ እናየዋለን። በዚህ በ military analysis ላይ ማሸነፍ እንዴት ነው? ዝም ብሎ በቃልና በእንትን ማሸነፍ የሚባል ነገር ይመጣል ወይ? Logic ኡ ምንድን ነው? ተጨባጩ ሁኔታ ምንድን ነው? እንደገና ደግሞ ጥቅሙና ጉዳቱስ ምንድን ነው? እናሸንፋለን እየተባለ የሚጎዳው ኢኮኖሚ፣ የሚያልቀው የሰው ልጅ፣ የኢትዮጵያ ወጣት የሚያልቀው በሁለቱም ወገን ምን ዋጋ ሊከፍለው ይችላል? በምንስ ዋጋው ይተመናል? ይሄንን የሚያይ አይምሮ የተጋረደባቸው ሰዎች ናቸው ይሄንን የሚሉት እንጂ በትክክል ነፃ ሆኖ የሚያስብ፣ ነፃ ሆኖ ነገሮችን የሚያይ ሰው ይሄን ሊያስብ አይችልም። እና ይሄ ቅድም አንድ ፕሮግራም ላይ ስትነጋገሩ ሰምቻለሁ። አንተ ፕሮግራም ላይ የኛ ወታደር በዓለም ላይ እንደኛ ወታደር ያለ የለም፣ በእኛ ወታደር ደረጃ የለም። ዓለም እኮ 21ኛው ክፍለ ዘመን፣ በዚህ ዘመን ወታደር ትጥቅ ያስፈልገዋል፣ training ያስፈልገዋል፣ ዓላማ ያስፈልገዋል። ግልጽ የሆነና ጽኑ የሚያደርገው ዓላማ ያስፈልገዋል። እሱን ትተን material ኡን በተመለከተ ዛሬ ዓለም የደረሰበት ደረጃ ወታደር ድሮ አራት ሰው ሲሞት የ casualty estimation የሚባል system አለ። አራት ሰው በጥይት ቢመታ ሊሞት የሚችለው አንድ ነው። ሶስቱ ይቆስላል። ትክክለኛው ነገር የሆስፒታል፣ የጦር ሜዳ ሆስፒታል፣ field እንትን ሆስፒታል surgeon ኦች ባሉበት ብዙ calculation አለው። በሕክምና ዝግጅት በኩል፣ በአምቡላንስ በኩል፣ በ air ambulance በምን የሚባል ነገር አለው። ያው ከሆነ አንድ አራት ሰው ቢመታ ሶስት ይቆስላል፣ አንድ ይሞታል። ከዛ ውስጥ ደግሞ ወዲያው ታክሞ ወደ እንትን ወደ መደበኛ ስራው የሚመለስ አለ፣ ማይመለስ አለ። ይሄ calculation አለ። ይሄንን በዘመኑ በ21ኛው ክፍለ ዘመን ወዴት አድርሰውታል? 1 ለ6፣ 1 እስከ 1 ለ10 አድርሰውታል። ይሄ ምንድን ነው? ወታደር ትጥቅ የሚባለው ውስጥ የተሟላ ትጥቅ አለው ወደ ጦር ሜዳ ሲዘምት? የህዝብ ተጠያቂነት ባለበት ሀገር ወታደሩ ሄዶ ሲጎዳ አስፈላጊው ትጥቅ ነበረው ወይ? ካልነበረው ያ የጦር አዛዥ፣ የጦር ኃይል ሹም፣ እንደገና ደግሞ መንግስት ተጠያቂ ይሆናል። አሁን እዚህ እንዳለንበት ሀገር ወይም የህዝብ የበላይነት ባለበት ሀገር ማለት ነው።
ምንድን ነው? አንድ ወታደር ወደ ውጊያ ሲሄድ በአሁኑ ጊዜ እንትን ይለብሳል፣ body armor የሚባል አለ። አብዛኛውን vital የሆነውን የሰው ልጅን ኦርጋን የሚገኝበትን የሚሸፍን፣ ከአንገት እስከ ወገብ ድረስ የሚሸፍን body armor አለ። እሱ ከቀጥታ ጥይት ምት ያድናል። ከከባድ መሳሪያ ፍንጣሪ፣ ከፈንጂ፣ ከቦምብ ያድናል። ከዛ ምን ያደርጋል? እሱ አንድ ነገር ነው። ሁለተኛ ይሄ እንግዲህ ዘመን አመጣሹ ነው body armor። በአንደኛ ዓለም ጦርነት ምናልባትም በሁለተኛ ዓለም ጦርነትም ያንን ያህል አይታወቅም። አሁን develop የተደረገ ነው። ከድሮ ጀምሮ ግን ከአንደኛ ዓለም ጦርነት ግን የወታደር ሄልሜት ያደርጋል። ሄልሜት ማለት የብረት ቆብ ማለት ነው። የብረት ቆብ ያደርጋል። ይሄ የብረት ቆብ ጥይት ምሽግ ውስጥ ሆኖ ሲታኮስ ጥይት ብቻ ሳይሆን ጥይቱ መጥቶ የሚመታው ድንጋይ ፍንጣሪም ራሱ የጥይት ያህል ያቆስላል እና ጭንቅላቱ እንዳይመታ ጭንቅላቱን አውጥቶ ስለሆነ የሚታኮሰው ያን ይከላከላል። ከከባድ መሳሪያ ፍንጣሪ፣ ከፈንጂ፣ ከቦምብ ጭንቅላቱ እንዳይመታ የሚያደርግ የብረት ቆብ አለ። አሰራሩ ራሱ እንደ oval shape ሆኖ ጥይትም ቢመጣ በቀጥታ penetrate እንዳያደርግ ተደርጎ የተሰራ ነው። ይሄንን በእኛም ዘመን በእኛም እድሜ እናደርገው ነበረ። አሁን እኮ የኢትዮጵያ ወታደር body armor አይደለም፣ ሄልሜት አያደርግም። ሄልሜት አያደርግም። የብረት ቆብ አያደርግም፣ የለውም። የብረት ቆብ አይደለም፣ መለዮ አያደርግም። ወታደር ሁለት ነው መጠሪያው። አንዱ ዩኒፎርም የሚለብስ ወታደር ወታደር ይባላል። ሌላ መጠሪያው መለዮ ለባሽ ነው የሚባለው በእኛ ሀገር መለዮ ለባሽ። መለዮ እኮ የማይለብስ ወታደር ወታደር እኮ አይባልም። መለዮ አይለብስም፣ የላቸውም፣ ወይም በህግ አልተደነገገም ወታደርን መለዮ እንዳይለብስ። ይሄ መለዮ ምን ያደርጋል ቢባል አንደኛ ወታደር መሆኑ፣ አለበለዚያ ወታደር መለዮ ሳይለብስ ወታደርም ሆነ መኮንን ካምፕ ውስጥ ቢገኝ አንተ ምርኮኛ መስለህ የምትሄደው ተብሎ በወታደር ፖሊስ ተይዞ ነው የሚቀጣው። በእኛ ዘመን እንግዲህ በትክክለኛ ወታደራዊ ዲሲፕሊን። ግን ምን አለ፣ በበረሃ ውጊያ ይሄ መለዮ እኛም መለዮ አድርገን እንዋጋ ነበር፣ ሄልሜት ቀርቶ። መለዮ ምንድን ነው? ቀጥታ ከፀሐይ ምት ይከላከላል። ከ sun stroke እንዳይመታ በበረሃ ላይ ይረዳል። ያችን ጥላ ከለላ ስለሚሰጥ ፊትን ከ sun stroke ይከላከላል። በፀሐይ ከሚመጣ የቆዳም በሽታ ይከላከላል ጥላ ስለሚሆን። እና ይሄን እንኳን ያው በምን እናየዋለን እንግዲህ በቪዲዮ በአይኔም አይቻለው። ብዙ ይሄ ነገር የሚለወጥበትን መንገድ ካለ ብዙ ተመካክረናል። እኔም እዛ በሄድኩ ጊዜ ግን አያደርግም መለዮ እንኳን። ይህም ሁሉ የጎደለው ሰራዊት ሄዶ ነው ጦር ሜዳ እንደ እንትን የሚማገደው ማለት ነው። እንደ ምንድነው ጦር ሜዳ ላይ በሚገባ ያልታጠቀና ያልሰለጠነ ወታደር በጦር ሜዳ ለማገዶ እንደቀረበ እንጨት ነው ይባላል። እና ወገኖቻችን እንዲህ በዓለም ምንም አይነት ተወዳዳሪ የሌለው ወታደር ነው ያለን የሚባለው ይሄንን መሰረታዊ ነገር እንኳን ትጥቅ ሳይሟላለት ሄዶ የሚሞት።
ሻለቃ ማሞ፣ በትክክል እንግዲህ አሁን ቀደም ሲል አንድ ሰራዊት ተልእኮ ከሌለው፣ የሚዋጋለት ዓላማ ከሌለው፣ ህዝባዊ ካልሆነ ሰራዊቱ እንደ ጠላት ነው የሚታየው የሚል ነገር አነሱ። የአንድ ሰራዊት ህልውናው ዋናው መሰረቱ ያ እንደሆነ ገለጹልን። በትጥቅ ደግሞ ሄዱና ያም በአሁን ሰዓት የሌለው ሰራዊት ነው የሚል ነገር፣ አሁን በኢትዮጵያ ሰራዊት ውስጥ እንደዛ አይነት ነገር የተሟላ ነገር የለም። በስልጠናም በሁሉ ረገድም ሲታይ ኋላ ቀር የሚባል ደረጃ አለ እንጂ ዘመናዊ ነው ብሎ ለመውሰድ የሚቻል አይደለም የሚል አነሱ። ታዲያ ፊልድ ማርሻሉ ከዓለም እንደ ኢትዮጵያ እስቲ እንስማቸውና በደንብ ለመናገርም አስተያየት ለመስጠትም እንዲመች።
የኛ ሰራዊት የተከበረ ነው። የትም United Nation ብትሄድ የተከበረ ነው። አሜሪካ ብትሄድ የተከበረ ነው። አረብ ሀገር ብትሄድ የተከበረ ነው። አፍሪካ በሙሉ የተከበረ ነው። እንዴት ነው የምትገነቡት ብለው እየጠየቁን ነው። እንደ ኢትዮጵያ አይነት ሰራዊት አሁን ዓለም ላይ አለ ብዬ አላምንም። ስለዚህ እኛ ሳንወድ በግድ እንትን ያደርጉናል፣ በቃ ይጋብዙናል፣ ኢንቫይት ያደርጉናል። ስለዚህ እኔ አሁን እንዳውም እንትን በዝቶብኝ ተቸግሬያለሁ። እኛም ጋና፣ እኛም ጋ እኛም ጋር እንነጋገር፣ እኛም ጋር እንደራደር፣ እኛም ጋር እንፈራረም የሚል በቃ ቁጥር የለውም።
ሻለቃ ማሞ፣ ከምን የመነጨ ነው ታዲያ? እንግዲህ በአንድ ሰራዊት በትጥቅ፣ ዋና ትጥቅ አይደለም፣ ቀደም ሲል እርስዎ ገልጸውታል። በትጥቅና በዘመናዊ መሳሪያ፣ እንደውም ፊልድ ማርሻሉ ምን ያደርጋል ሚሳኤል ስላላቸው ወታደር ቁጥር ስላለ አይደለም፣ ዋና ዓላማ ያለው ህዝባዊ የሆነ ሰራዊት መኖሩ ነው የሚል ነው። በሁለቱም ከወደቀ ታዲያ እንዴት ነው ከዓለም አንደኛ ነው፣ ሁሉም ጋር እየተጠራን ነው፣ እዚህምና እዛምና እንባላለን የሚለው? እንደው ከአንድ እንግዲህ ቀደም ሲል አንድ ሰራዊት ምንድነው ኢንቴግሪቲ ብለዋል። ይሄ ታማኝነት፣ መታመን፣ በዛ ደረጃ መታመን የሚችል አይደለም እንግዲህ ከንግግራቸው ከፊልድ ማርሻሉ። ስለዚህ ከየት እናምጣው ታዲያ እሳቸው የሚሉትን ሰራዊት ኢትዮጵያ ውስጥ እናገኛለን?
መሳይ፣ ይሄ በጣም እንዴት ነው ፕሮፓጋንዳ፣ አንዳንድ ጊዜ ራሱ ፕሮፓጋንዳ ከእውነት ጋር ካልተገናኘ ምንም አይነት sense አይሰጥም። እና ይሄ አሁን ቅድም እንደገለጽኩት የኢትዮጵያ ወታደር ከዛሬ 70 እና 80 ዓመት በፊት ጀምሮ በዓለም፣ በሀገር ሳይሆን በዓለም፣ በኮሪያ ጦርነት የኢትዮጵያ ወታደር ብዙ ሰው ጀግንነት ይመስለዋል፣ በጀግንነት ብቻ ይመስለዋል የኮሪያ ጦርነት። የኮሪያ ጦርነት ጊዜ የእኛ ወታደሮች ያሳዩት የወታደራዊ ብቃትና ከብረት የጠነከረ ዲሲፕሊን ነው። ያንን ሁሉ ጦርነት ከ125 በላይ ውጊያ አድርገው ተከበው ጭምር ስንት ነገር ደርሶባቸው ምሽጋቸውን ላለመልቀቅና በጠላት እጅ እንትን ላለማለት ከኋላችን ያለው መድፍ ላያችን ላይ ተኩሶ ይጨርሰን ብለው መድፍ ድረስ ለማስተኮስ የሚያዙ ነበሩ። ይሄ እንግዲህ የተመሰከረው በአሜሪካን የጦር ጀነራሎች ነው። መጽሐፍም ተጽፏል፣ ፊልምም ተሰርቷል። እና የኮሪያ ዘመቻ ጊዜ እና ወታደራዊ ብቃቱ ከዛ በኋላ ነው አሜሪካኖችም የአሜሪካንን መሳሪያ ሄደው ተምረው ነው። እዛ በፊት የእንግሊዝ መሳሪያ ነበር። እዛ ሄደው የ M1 የተባለውን የዚህ የሁለተኛ ዓለም ጦርነት ላይ የዋለውን የአሜሪካ መሳሪያ ታጥቀው ተለማምደው ነው ያንን ሁሉ ውጤት ያገኙትና በብዙ መቶ ሺህ የሚቆጠር ሰራዊት ሲማረክ ሁኔታው ሳይታወቅ በጠላት ሲያዝ አንድም ወታደር ሳይማረክባቸው፣ እንደውም ምን ይላሉ ጀነራሉ የጻፉት መጽሐፍ ላይ፣ የሞተባቸውን የቆሰለባቸውን የሞተባቸውን ወታደር አጥንቱ እንኳን ደቆ ቢሆን በሸራ አፍሰው ይዘው ወደ ጦር ካምፓቸው መጥተው ይቀብራሉ እንጂ ጥለው አይመጡም እንኳን ከነነፍሱና ቆስሎ ብለው ጽፈውላቸዋል። እና የኢትዮጵያ ወታደር በዓለም የተደነቀበት፣ ከዛ በኋላ ደግሞ በኮሪያ ማን በኮንጎ ጊዜ የመጀመሪያው አፍሪካዊ የጦር መሪ ሌተናል ጀነራል ከበደ ገብሬ ነበሩ እና የመጀመሪያው አፍሪካዊ የተባበሩት መንግስታትን ጦር አዛዥ ሆነው የሰሩ፣ እዛም የዘመተው የኢትዮጵያ ጦር ቃኘው ሻለቃ እንደዚሁ ትልቅ ትልቅ ዝናን በዓለም ያተረፈ ነው። በዚህ አይነት የመጣ ሰራዊት ነው። ባለፈው ጊዜ ያው አንድ ጽሁፍ ላይ ያወጣሁት አለ፣ አይተዋል አንተም። የኢትዮጵያ ሰራዊት ከተገነባ በኋላ እንደገና እንዲፈርስ የሚደረግ፣ እንደገና ደግሞ ተገንብቶ እንደገና ደግሞ ተበትኖ እንዲለቀም የሚደረግ ነው። እየፈረሰ የሚለቀም፣ እንደገና ደግሞ እየተበተነ የሚለቀም፣ እየተገነባ የሚፈርስ እየሆነ ነው እዚህ ደረጃ የደረሰው። እና በዚህ ጊዜ አሁን ፊልድ ማርሻሉ እንደሚሉት የኢትዮጵያ ወታደር በትጥቅ፣ በስልጠና እና በአደረጃጀት ብዙ ሳይሄድ፣ በእርስ በርስ ጦርነት ብዙ ሪፎርም ሳያደርግ እና ከፍተኛ ደረጃ ላይ ሳይደርስ፣ ትጥቅም ሳይኖረው ወደ ጦር ሜዳ እየተወሰደ የሚማገድ የእሳት ራት የሚደረግ ሰራዊት ነው እንጂ ዓለም ላይ ዛሬ 21ኛው ክፍለ ዘመን የተደረሰበት ደረጃ ትጥቅም ሆነ መሳሪያ ገና አልደረሰም እና ያሳዝናል እንዲህ አይነት ነገር መስማት። አንደኛ የሰራዊት አዛዦች በጣም እንግዲህ ወታደር ethics አለው፣ እንደገና etiquette የሚባል አለ፣ ተጽፎ የሚሰጥህ የምታጠነው አለ። Leadership ስትሆን ደግሞ ግልጸኝነት፣ ተጠያቂነት ስላለብህ፣ በበታቾች ዘንድ መታመንም ስላለብህ፣ አንተ የምትናገረው ነገር እውነታ ከሌለው ሰራዊቱንም ሐሰተኛ ልታደርገው፣ ሰራዊቱንም እምነቱም ስለሚያጣብህ እውነት መታመን በጣም አስፈላጊ ነው። እንግዲህ ወታደር ለስለስ ብሎ ላይናገር ይችላል፣ ኮስተር ብሎ ሊናገር ይችላል። ግን አንደበቱ የታረመ ለመናገር በጣም በጣም የወታደር አዛዦች ንግግር ለማድረግ በጣም የተቆጠቡ እና ብዙ ጊዜ የማይፈልጉ ናቸው። ለምን? ንግግራቸው እንደፈለጋቸው ተናግረው እንደ ፖለቲካ ሰው መልሰው bend አድርገው እንዲህ ብለው እንዲያ ብለው የሚያመልጡ፣ ስለ ውትድርና ሲናገሩ፣ ስለ ወታደር ሲናገሩ ፍጹም ethics ን የጠበቀ ነገር መናገር ግዴታቸው ነው እና ስለዚህ በጣም ነው የሚጨነቁት። ወደ ቁጥብ ናቸው፣ አይናገሩም። ለምን? አንድ ስህተት ከተገኘባቸው ሰራዊቱ ሁሉ በእነሱ ጃጅ ይደረጋል። ለምሳሌ የሚዋሽ leadership፣ ከፍተኛ leadership ካለ፣ ዝም ብሎ ወጥቶ ህዝብን የሚሳደብ leadership ካለ ሰራዊቱን በዛ ነው የሚገምተው ማለት ነው። ሰራዊቱን ያስገምታል ማለት ነው። የሰራዊት መሪ ያሻውን ተናጋሪ፣ ውሸተኛ፣ ፕሮፓጋንዳ እንትን የሚል ከሆነ ሰራዊቱን ነው የሚያስንቀውና የሚያስወቅሰውና ይሄ ነገር በጣም የሚያሳዝን ነው እንዲህ አይነት ነገር መስማትና እንደገና ደግሞ የፕሮፓጋንዳ ሰዎች አሉ። እነሱ ቢሳሳቱም ልክ ይሄ ምነው ኢራቅ ጦርነት ጊዜ አንድ ኮሚካል አሊ የሚባል ሰው፣ ቆይ ወደፊት እናወራለን ስለሱ ሰውዬ ታሪክ። ኮሚካል አሊ ብሎ አሜሪካኖች ስም የሰጡት ነበረ። እሱ ሰው በጣም የሚያስደንቅ፣ የሚያስቅ፣ የሚያዝናና ውሸት ይዋሽ ነበረ። የአሜሪካ ታንክ አጠገቡ ደርሶ እንትን ድምፁ እየተሰማ በኢራቅ በረሃ ላይ በቃ የአሜሪካ ወታደሮች ራሳቸውን እያጠፉ ነው፣ ራሳቸው እንትን ውጊያው ከብዷቸው እያለ ይናገር ነበርና እንደዛ አይነት እስከ መሆን ድረስ መሄድ በጣም የሚያሳዝን ነው። እኔ አዝናለሁ። ሰራዊቱንም ቢያስቡለት ጥሩ ነው። ያልሆነ ነገር መናገር ሰራዊቱን ነው ዝቅ አድርጎ እንዲታይ የሚያደርገው፣ ሰዎቹ ብቻ አይደለም። ይሄን ነው የምለው መሳይ።
እንደው ሻለቃ ማሞ ያው ስለመታመን ያነሱት ነገር አለ። ራስን አሳልፎ የመስጠት የአንድ ወታደር ትልቅ ስብዕና ትልቅ እሴት እንደሆነ ገልጸዋል። ያንን የምናይበት ሰራዊት አይደለም። እውነት ለመናገር አንድ ሀገር ጥንካሬዋ የሚለካው ባላት የመከላከያ ሰራዊት አቅም ነው። ያ መከላከያ ሰራዊት በዚህ ደረጃ ትምህርት ቤቶችን የሚያቃጥል፣ ትምህርት ቤቶች ላይ ድሮን የሚጥል፣ ህጻናትን የሚገድል፣ ራሱ ፊልድ ማርሻሉ እንግዲህ አብሮ ከተደባለቀ አንምርም እንመታለን የሚል በአደባባይ በብሔራዊ ቴሌቪዥን የተናገሩትንም ሰምተናል። እና በዚህ ደረጃ አንደበት ያልታረመ መሆኑ እጅግ የሚያሳዝን ነው። እንደው እስቲ የሀገራችን የእርስ በርስ ጦርነትና የኃይል ሚዛንን የወደፊት አቅጣጫን በተመለከተ ምን ማለት ይቻላል? እንደው አሁን ብዙ ኃይሎች አሉ ኢትዮጵያ ውስጥ፣ ብዙ ኃይሎች በግራ በቀኝ የተሰለፉ ኃይሎች አሉ። ህወሓትም ቀላል የሚባል አይደለም። 270 ሺህ ጦር እንዳለው ይነገር ነበር። እንግዲህ አሁን በቁጥር ምን ያህል እዚህ ደርሷል የሚለውን የምናውቅበት መረጃ ባይኖርም ባለፈው አቶ ጌታቸው ረዳ እንደዛ የሚባለው ትክክለኛ ቁጥር አይደለም የሚልም ነገር አንስቷል። ምን ያህል እንዳለው ከዛ በኋላ አሰልጥነው እዛ ቁጥር ላይ ደርሰውም ከሆነ በትክክል የሚታወቅ አሃዝ የለም። በአማራ ክልል ያለው የፋኖች አደረጃጀት በተለያየ አደረጃጀት እንደሚባለው ከሆነ በቁጥር ከታየ ምናልባትም የሀገሪቱ መከላከያ ሰራዊት ሁሉ ሊበልጥ የሚችልበት ነው። ምክንያቱም በጎጃም ብቻ ያለው ኃይል በአንድ ክፍለ ጦር በአንድ ብርጌድ የተሰለፈው ኃይል በወታደር ቁጥር ሲታይ በጣም ከፍተኛ ነው። በመሳሪያ አቅም ምናልባት አነስተኛ ሊሆን ይችላል።
የኦሮሞ ነጻነት ሰራዊት ሸኔንም ብንወስደው ያው የኦሮሞ ነጻነት ሰራዊት ሸኔ የሚለው መንግስት ነው። እነሱ ሸኔ አትበሉን ነው የሚሉት። እኛ የኦሮሞ ነጻነት ሰራዊት ነን ብለው ነው ራሳቸውን የሚገልጹትና እነሱ ጥሩም ባሉን ስያሜ ነው የምንጠራቸው። የኦሮሞ ነጻነት ሰራዊትም እንደዚሁ ቀላል የማይባል ኃይል ያለው ነው። ከፍተኛ ቁጥር ያለው ኃይል፣ ይህም በውጊያ የተመሰከረ ነው። እንደዚሁ ትንንሽ ኃይሎች ቤንሻንጉልም ሌሎች አካባቢዎችም አሁን እንደሰማነው ከሆነ ደቡብ ኢትዮጵያም እንደዚሁ ቁጥራቸው አነስተኛ ቢሆንም የደቡብ ኢትዮጵያ ፋኖ ብለው የመሰረቱ መሳሪያ የታጠቁ፣ ይሄ በፎቶግራም በቪዲዮም የወጣ ነው። የቁጥር ጉዳይ ሳይሆን ትጥቅ ዓላማ አንግቦ ጫካ የገባ ኃይል እንዳለ ግን እንረዳለን። እነዚህ ኃይሎች አሉና አጠቃላይ እንደው እንዴት ያዩታል? የወደፊት አቅጣጫውስ ምንድን ነው ሊሆን የሚችለው? ይህ ሁሉ ታጣቂ ኃይል በየቦታው ተሰልፎ ካለ።
አመሰግናለሁ መሳይ። አሁን እንግዲህ በትክክለኛው የወታደራዊ ትንታኔ ውስጥ ነው የምንገባው፣ ወይም military analysis። እነዚህ ያልካቸው የሸኔን እና የህወሓት ወይ የወያኔ ኃይልን ወደ ጎን አድርገን በዚህ በፋኖ ላይ አንድ ዝርዝር ላቅርብ። በዛ በንጽጽር ማየት ይቻላል። ከዛ በኋላ ለምን በተለይ ይሄ የኦሮሞ ህዝብ ሸኔ የሚሉት በጣም እንትን ያልሆነ፣ ብዙ ግልጽ ያልሆኑ ነገሮች አሉት። በወታደራዊ ኃይሉም ይሁን በዓላማው። ለምን ራሱ ድርጅቱ ይሁን ድርጅቱ ተጠልፎና ተወሳስቦ ሊሆን ይችላል። የዚህ የሽምቅ ውጊያን መርህ ወይም logic አይከተልም። ለህዝብ ላይ ጉዳት ያደርሳል። በሃይማኖት ሰበብ፣ በዘር ሰበብ በህዝብ ላይ ጉዳት ያደርሳል እና ያ ከህዝብ ዘንድ የሚያገኘው ድጋፍ እና እንደገና ደግሞ ከለላ በከፍተኛ ደረጃ እንዴት manage አድርጎ እንደቆየ ራሱ ይገርመኛል።
ምናልባት ሻለቃ ማሞ እዚህ ላይ ትንሽ እንደ መረጃ ያህል ነው። በእርግጥ በተሟላ data ወይም ቁጥር ልናቀርብ ባንችልም ብዙ አይነት የኦሮሞ ነጻነት ሰራዊትን ልብስ የለበሱ እንደዛ አይነት ገጽታ ያላቸው ኃይሎች አሉ። አሁን የኦሮሞ ነጻነት ሰራዊትን በትክክል የሚመሩት በነ ጃልመሮ የሚመራው ኃይል ይሄ አሁን እርስዎ ከሚሉት ከህዝብ ግድያ፣ ህዝብን ከሰላማዊ ሰዎችን ከመግደል ከዛ ውስጥ አንዳችን ቦታ እኛ የለንበትም ነው የሚሉት። ያው በተለያየ መልኩም እንዳረጋገጥነው በራሱ በመንግስት የተደራጁ እንደዛው ሸኔ ተብሎ የሚጠሩ አሁን የሚባሉትን ዝርፊያውንም ግድያውንም የሚፈጽሙት የተለየ ሌላ ኃይል እንዳለ ነው። በእርግጥ ይህን አሁን ለእርሶ ያው በ data በመረጃ ስለሆነ የሚናገሩት ለእርሶ እንዲሆን ብዬ አይደለም፣ ግን እኛ ባለን የተለያዩ ግንኙነቶች የምናገኛቸው መረጃዎች የሚያሳዩት ይህን ግድያ የሚፈጽሙት፣ ይህን ዘረፋ የሚፈጽሙት፣ ህዝብን ሽብር ውስጥ የሚከቱት በተለየ ሁኔታ በነ ሽመልስ አብዲሳ የተለያዩ መዋቅሮች ያ ባለፈውም የተወሰኑት ኃይሎች ተመልሰው ገብተው አሁን ተመልሰው ከእንደገና ህዝብን እያሰቃዩ ነውና ምናልባት እንደ መረጃ ያለ ለማንሳት ያህል ብዬ ነው። እና የኦሮሞ ነጻነት ሰራዊት በሚል በራሱ በተለየ ሁኔታ የመንግስትን ተቋማት ወታደራዊና ፖለቲካዊ ተቋማት ብቻ ኢላማ አድርጎ የሚንቀሳቀስ ኃይል መኖሩን እንዲሁ እንደ መረጃ ለማንሳት ያህል ብዬ ነው።
ልክ ነህ መሳይ። አሁን እንደዚህ አይነት መረጃዎች ያው ሲዘዋወሩ አያለሁ እኔም። ለዚህ ነው እንግዲህ ተጠልፎ ከሆነ እንትን ለማለት ለ analysis ለመስራት በጣም ያስቸግራል። ወደፊት በምን አይነት ያድጋል፣ በምን አይነት ደረጃ ሊደርስ ይችላል፣ መጨረሻውስ ምን ሊሆን ይችላል ብሎ ለመገምገም አስቸጋሪ ነው። ግን ለአድማጮቻችንና ለተመልካቾቻችን ይረዳ ዘንድ ከወታደራዊ እይታ አኳያ እንግዲህ የፋኖን ወስደን ብናይ አሁን የተዋጊ ሰው ኃይል ብዛትን በተመለከተ እንደውም አንተ ጠቀስ አድርገው ነበር። የሽምቅ ውጊያን በመደበኛ ሰራዊት ለመዋጋት ለአንድ የሽምቅ ተዋጊ ከ10 እስከ 15 ወታደር ማሰለፍን ይጠይቃል። Okay፣ 15ን እንተው፣ 10 ቢባል 100,000 የተሰለፈ የሽምቅ ተዋጊ ካለ ያንን እንትን ለማለት ወደ 1 ሚሊዮን ሰራዊት ሊያስፈልግ ነው ማለት ነው። ይሄ ነው እንትኑ logic ኡ የሚያሳየው። በዚህ ብቻ ሳይሆን አሁን በዚህ አይነት ቅድም አንተ የጠቀስከው ነው የምደግመው። እዚህ እኔ ራሴ በማየው አሁን ቢቆጠር እንኳን አንድ ለአንድ እንኳን ቢሆን የፋኖ ኃይል ብቻ ከመከላከያ ሰራዊቱ ሊበልጥ ይችል ይሆናል እንጂ የሚያንስ አይመስልም። አሁን ከምናየው ቁጥርን በተመለከተ ማለት ነው። ሌላ በእግረኛ መሳሪያ እንግዲህ ኃይል ሚዛን ስንሰራ ይሄ ለምን እንደሆነ በኋላ ገልጸዋለሁ። ለምን ለአንድ ሽምቅ ተዋጊ 10 እና 15 መደበኛ ወታደር እንደሚያስፈልግ። አሁን ላይ እንግዲህ በእግረኛ መሳሪያ እና በአጋዥ መሳሪያ ካየን አሁን ላይ የፋኖ ኃይል ከመከላከያ ሰራዊቱ ብዙም በማይተናነስ ደረጃ ታጥቆ ይገኛል። ይሄ እግረኛ መሳሪያና አጋዥ መሳሪያ የምንለው እንደ ነፍስ ወከፍ መሳሪያ፣ ስናይፐር፣ ቀላል መትረየስ፣ ከባድ መትረየስ በተመለከተ ማለት ነው። ይህንን የጦር መሳሪያ የታጠቀ ደግሞ ፋኖ የታጠቀው በአብዛኛው ከ90% በላይ ከራሱ ከመንግስት ኃይል ነው። ከጦር ኃይሉና ከዚህ ከህዝባዊ ኃይሉ ማለት ነው። ሌላ እንግዲህ እዚህ የእግረኛ አጋዥ መሳሪያዎች ውስጥ እርግጠኛ እኔ አሁን የምገልጸው ትክክለኛውን military analysis ነው፣ ወይም ይሄኛው ወገን እንዲህ ቢሆን እንዲህ ይሆናል ብዬ በምደግፈው በምቃወመው ነገር አይደለም። ለምሳሌ በጸረ ታንክ መሳሪያ እንደ ውትድርና ዓለም ውስጥ ላልነበሩ ሰዎች ጸረ ታንክ መሳሪያ የሚጀምረው ከ RPG ነው። Rocket propelled grenade የሚባለው ማለት ነው። RPG ትንሿ ነች ማለት ነው። እንግዲህ አሁን ከሱ ጀምሮ ተኳሽን ጨምሮ ከዛም የላቀ ላቅ ያሉ ጸረ ታንክ መሳሪያዎች አሉ፣ ሚሳይሎች ጭምር አሉ። እነሱም በበቂ ደረጃ ፋኖ መታጠቁን እርግጠኛ መሆን አይቻልም። ይህን የማነሳበት ምክንያት የሜካናይዝድ ውጊያ ለመቋቋም እነዚህ ጸረ ታንክ መሳሪያዎች ፍጹም ወሳኝ ናቸው። ደረጃቸውን የጠበቁት RPG መነሻው ነው። ከዛ በላይ ያሉ ደግሞ የተለያዩ የጸረ ታንክ መሳሪያዎች አሉ። እንግዲህ የጸረ ታንክ መሳሪያዎች ተሽከርካሪም ብረት ለበስም ታንክንም ለማጥቃት የሚያስችሉ ናቸው። ከዛ ሌላ ይሄ semi እንትን anti aircraft የሚባሉ መለስተኛ አየር መቃወሚያ ከዙ 23 ጀምሮ መለስተኛ አየር መቃወሚያ ነው የሚባሉት። እነዚህ በአብዛኛው ለእግረኛ ውጊያ ስራ ላይ ይውላሉ። በተለይ በተራራ ውጊያ ስራ ላይ ይውላሉ። በጣም ከፍተኛ fire power ስላላቸው አንድን ሻለቃ ጦር ያለምንም እግረኛ ጨበጣ ሰንዛሪ ካለበት ምሽግ ሊያስለቅቁ ይችላሉ በተኩስ ኃይላቸው። እና እንግዲህ አሁን በእንትን symbolic በሆነ ደረጃ እዚህ ቦታ ዙ ማረኩ፣ እዚህ ቦታ እንዲህ ያሉ ሲባል ነው የምንሰማው እንጂ በበቂ ደረጃ እያንዳንዱ unit ለምሳሌ በድሮ በሻለቃ በብርጌድ ደረጃ at least ይሄ ዙ 23 ነበረን በእኛ ጊዜ። በዛ ደረጃ ፋኖ መታጠቁ የታጠቀ አይመስለኝም፣ አይመስልም። የሚታይ ነገር የለም። የተወሰነ ቁጥር ሊኖረው ይችላል። በዛ በከፍተኛ ደረጃ መበለጡ በተኩስ ኃይል የተበለጠ ነው ማለት ነው በመንግስት ኃይል በኩል። ከዚህ ቀጥሎ የከባድ መሳሪያ ነው። ከባድ መሳሪያ የሚባለው እንግዲህ ከሞርተር ይጀምራል። ሞርተር ከመድፍም ከሮኬትም በተራራማ አካባቢ ውጊያ በጣም effective የሆነ ነው። የሚተኩሰው trajectory ነው። ስውር ተኩስ ይባላል በአማርኛ። እንግዲህ በማታየውን ኢላማ ሁሉ ሄዶ የሚመታ ነው ማለት ነው። ከተራራ ጀርባ እንትን ይላል። ከቤት ጣራ ላይ ከላይ ከምሽግ ውስጥ ከላይ ወደ ታች መውረድ ይችላል። ፊት ለፊት ብትከለል ከሞርታር ተኩስ ልታመልጥ አትችልም። የ overhead shelter የሚባል አለ። ከራስ በላይ መከታ ያለው ምሽግ ካልሆነ፣ እሱም ቢሆን በተጠናከረ ሁኔታ የተሰራ ካልሆነ ከላይ ወደ ታች እንደ ዝናብ መጥቶ ሊመታ የሚችል መሳሪያ ስለሆነ በጣም effective ነው። እንግዲህ ይሄ ሞርተር የሚባለው ከትንሿ ጀምሮ ከ60 ሚሊ ሜትር ጀምሮ 81፣ 82 ሚሊ ሜትር የሚባል አለ። አሁን እሱን ፋኖዎች በቁጥር ትንሽ በዛ ያለ ሳይታጠቁ እንዳልቀሩ አያለሁኝ። እንግዲህ በበቂ ደረጃ ጥይት ካላቸው at least 82 እና 81 ሚሊ ሜትር ሞርተር ታጥቀው ይሆናል። ለግንዛቤ ያህል ይሄ ሞርተር በሰው ሸክም ሊሄድ ይችላል። 56 ኪሎ ነው የሚመዝነው፣ ኪሎግራም፣ እና አንዱ ጥይት 3.5 ኪሎ ግራም ነው ሼሉ ማለት ሼሉ፣ እና ርቀት የሚሄደው 3 ኪሎ ሜትር range ነው። እነዚህ የማዕዘን ተኩስ ወይም trajectory የሚተኩሱ መሳሪያዎች ረጅም ርቀት አይሄዱም። ደካማ ጎናቸው እሱ ነው። የመጨረሻው ትልቁ የሚባለው በኋላ ገልጸዋለሁ፣ 7 ኪሎ ሜትር ነው የሚሄደው። አሁን ይችኛዋ በእግረኛ ሸክም የምትሄደው 3 ኪሎ ሜትር ነው የምትሄደው እና ግን በጣም effective መሳሪያ ነው። እንደተናገርኩ ምሽግ ያስለቅቃል። ከዛ ቀጥሎ 107 ሚሊ ሜትር የሚባል ነው። ተለቅ ያለ ነው መሳሪያ። ይሄ 170 ኪሎ ግራም ይመዝናል። ይሄ በሰው ሸክም አይሄድም። ምናልባት ተፈታቶ በእንስሳ ሊጓጓዝ ይችላል። እና አንዱ ጥይት ራሱ 9 ኪሎ ግራም ሼሉ ራሱ፣ እና ይሄ እስከ 6.3 ኪሎ ሜትር ነው የሚሄደው። አሁን የምንሰማው ዜና ማን ነው ባህር ዳር ሞርተር ተተኮሰ፣ በሞርተር ድብደባ አድርጎ ነው የምንለው ከ7 ኪሎ ሜትር ያራቀ ቦታ ላይ ሆነው ነው ማለት ነው። 82 ሚሊ ሜትር ከሆነ ደግሞ 3 ኪሎ ሜትር ድረስ ተጠግተዋል ማለት ነው። አሁን ሰሞኑን የሚወራ ሰምቻለሁ፣ 120 ሚሊ ሜትር ሞርተር ማረኩ የሚል ሰምቻለሁ። እንግዲህ ጥይቱ ከየት ይመጣል የሚለውን የመሳሪያው ክብደት ወደ 144 ኪሎ ግራም ነው። እንግዲህ ወደ 2 ኩንታል ይጠጋል እና 7 ኪሎ ሜትር ነው የሚሄደው። አንዱ ጥይት ብቻ 14 ኪሎ ግራም ነው የሚመዝነው ሼሉ ማለት ነው። እና እንግዲህ ይሄ መሳሪያ በዚህ ደረጃ በበቂ ደረጃ እያንዳንዱ ሁኔታ በሻለቃ ደረጃ ሞርታር ያስፈልጋል። ቢያንስ የተኩስ ኃይል ወታደር ሲደራጅ ወደ ውጊያ ሲሄድ ዝም ብሎ ጠመንጃ ይዞ አይሄድም። በአንዷ በዘጠኙ ሰው ውስጥ ቀላል መሳሪያ ያስፈልገዋል። ራቅ ብሎ የሚመታና ምቱ ኃይለኛ የሆነ ቀላል መትረየስ ያስፈልገዋል። እንደ አቅሙ RPG ካለው RPG ወይ ስናይፐር ያስፈልገዋል። እና ከዛ በኋላ እጅ ቦምብ ምን የሚባል አለ። አንዷ ዘጠኟ ሰው ዝም ብሎ ሁሉም አንድ አይነት መሳሪያ ይዞ በመሄድ ውጊያ ሊያካሄድ አይችልም። ሽፋን የሚሰጥ አለ፣ ታንክ ሲመጣ ታንኩን የሚመታ አለ። እና በመቶ ደረጃ ሲባል ደግሞ ከባድ መትረየስ ሊያስፈልግ ይችላል። ከዛ በኋላ በሻምበል በሻለቃ ሲሆን ደግሞ ከነዚህ ሞርተሮች በተለይ 82 በሸክም የሚሄደው ያስፈልጋል። በዚህ አይነት ሁኔታ ውስጥ ምን ያህል የተኩስ ኃይል አለው ፋኖ የሚለውን እንግዲህ በሂደት የሚታይ ነው ማለት ነው። ከዚህ ሌላ ያለው መድፍ ነው። እንግዲህ ከሞርተር ቀጥሎ ያለው ቀላልና ከባድ የረጅምና የአጭር ርቀት መድፍና ሮኬት ነው። ፋኖ ይህን አልታጠቀም። ሙሉ በሙሉ በመከላከያ ይበለጣል። የዚህ የበላይነት አለው ማለት የመንግስት ኃይል። ስለዚህ ከርቀት ድብደባ ቢያደርግ counter የሚያደርግበት የለም። እኔ አላውቅም እስካሁን ስላላየው። እንግዲህ ይሄ አይነቱ መድፍ ደግሞ አሁን ዘመኑ ያመጣው መድፍ፣ ተጎታች መድፍ አለ፣ towed artillery የሚባል አለ፣ self propelled የሚባል አለ። ይሄ ታንክ ነው ግን መድፍ ነው የሚተኩሰው። ለመድፍ ብቻ የተሰራ ተንቀሳቃሽ መድፍ ታንክ አለ። እንደገና ደግሞ wheeled self propelled የሚባል መኪና ሆኖ እላዩ ላይ መድፍ የተጠመደ አለ። በአንድ ወቅት የ military show ላይ በብዛት 155 ሚሊ ሜትር መድፍ ከቻይና የተገዙ በሰልፍ ላይ ሲታዩ ነበረ። እንግዲህ ሌላ አሁን የተኩስ ኃይልን ከፍ በማድረግ ደረጃ አሁን 107 ሚሊ ሜትር የሚባል ብዙ ጊዜ የሽምቅ ተዋጊዎች እጅ የሚጠቀሙበት አለ። MRL የ multiple rocket launcher፣ እሱ እንኳን በፋኖ እጅ አይታይም።
የትግራይ ማለትም የወያኔ እንትን ያን ጊዜ ተዋጊዎች እሱም በብዛት ታጥቀው ነበረ አስታውሳለሁ። እና የነበረ ጂፕ ላይ ማለትም ቶዮታ ላይ የሚጠመድ ብዙ አፈሙዝ ያላት ሮኬት አወንጫፊ መሳሪያ ነች፣ ልክ ቢኤም የምትመስል። እና ይሄ ነው እንግዲህ በ mechanized ኃይልን በተመለከተ ፋኖ ታንክ ብረት ለበስ የለውም። ስለዚህ 100% የመንግስት ኃይል የበላይነት አለው ማለት ነው። አየር ኃይል የታወቀ ነው። ሌላው የመገናኛ መሳሪያ፣ እንግዲህ መገናኛ ለአንድ ተዋጊ የደም ስር በመሆኑ ፋኖ አስተማማኝና ሚስጥርነቱ የተጠበቀ አጭርና ረጅም ርቀት የግንኙነት መሳሪያ እንዳለው አይታወቅም። ብዙ ጊዜ በስልክ እንደሚጠቀሙ ይታያል። ይሄ ደግሞ ከጥቅሙ ጉዳቱ ስለሚያመዝን በዚህ ደረጃ ማደጋቸው አይታወቅም። ስለዚህ ይሄ ደግሞ ለማደጋቸውና ለድል ወሳኝ ነው። እንግዲህ አሁን ይሄንን የኃይል ሚዛን ትንሽ ብርሃን ከሰጠው በኋላ ይሄ የመደበኛና የሽምቅ ውጊያ ደባልቆ የሚዋጋ ኃይል ንጽጽሩን አሳያለሁ። Asymmetric የሚባል ውጊያ ነው። Asymmetric የሚባል ውጊያ በመሳሪያና በትጥቅ እንዲሁም በ resource ከፍተኛ ብልጫ ያለውን መደበኛ army ን ያለውን ኃይል ብልጫና ግዝፈት undermine ማድረግ የሚያስችል የውጊያ ስልት ነው ማለት ነው። አሁን ፋኖ የሚጠቀመው ይሄንን ነው። በጣም በብዙ በመሳሪያ ኃይል፣ በአየር ኃይል፣ በ mechanized ኃይል እንደገና ደግሞ በከፍተኛ የመድፍና የሮኬት ኃይል ይበለጣል። ነገር ግን ያንን undermine የሚያደርግ የውጊያ ታክቲክ ነው የሚጠቀመው። አሁን እንግዲህ መደበኛ ይሄ የ asymmetric ውጊያ የሚያደርግና መደበኛ ሰራዊት ሲዋጋ፣ አሁን ለምሳሌ የጎረቤት ሀገር ወይ ሌላ ሀገር ኢትዮጵያን ቢወር የውጊያ እቅድ የሚያወጣው ሰው የኃይል ሚዛን መስሪያ እንትን አለ፣ system አለ። ስንት መድፍ አለው በዚህ ርቀት፣ ስንት ሮኬት አለው፣ ስንት ተዋጊ አውሮፕላን አለው፣ ስንት ታንክ አለው፣ ስንት ብረት ለበስ አለው እያለ የሚሰራው የሚያወዳድረውና አወዳድሮ ያንን ኃይል ለማጥቃት ወይም ለማሸነፍ ከዛ 3 እጥፍ ሆኖ መገኘት አለበት፣ መብለጥ አለበት ብሎ ያበላልጣል። በሁለት መደበኛ ሰራዊት መሃል፣ በሁለት ሀገር መሃል ውጊያ ሲደረግ። ግን የሽምቅ ተዋጊ ወይም የ asymmetric ውጊያ የሚያደርግ ኃይል ግን ባነሰ ቁጥር በመሳሪያም በሰው ኃይልም በልዩ ልዩ ትጥቅም ባነሰ ቁጥር ሆኖ የሚዋጋውን ኃይል ለማሸነፍ የሚችል ታክቲክ የሚጠቀም ማለት ነው። ስለዚህ አሁን ቅድም መድፍ፣ ታንክ፣ አውሮፕላን ስንል የፋኖ ኃይል ወይም ሌላ ሽምቅ ተዋጊ ኃይል ያንን ሁሉ አግኝቶ እስከሚያሟላ ድረስ ድል አይቀዳጅም ወይም አያሸነፍም ማለት አይደለም። ያንን counter ሊያደርግባቸው የሚችሉ tactical መሳሪያዎችን መታጠቅ እስከቻለ ድረስ፣ የግንኙነት መሳሪያ እስካለው ድረስ የመንግስትን ኃይል ወይም ተገዳዳሪውን ኃይል ለማሸነፍ የሚያስችል አቅም አለው። እና ይሄን ነገር ነው እኔ በግልጽ ለማሳየት የምሞክረው። ስለዚህ አሁን የሚጎላቸውን አይቻለሁ። ከዚህ በኋላ የፋኖ ኃይል አሁን በታየው ሁኔታ እየጨመረ፣ እያደገ፣ እየተጠናከረ ነው የሚሄደው። እና ደካማ ጎኑን ስናይ የኃይል እንትን አድርጎ አሰባስቦ በአንድ ላይ ይሄ coordinated ውጊያ ከአሁን በፊትም ብየዋለሁ ማድረግ አይችልም። ድክመት ነበረው። አሁን ያንን ድክመቱን ለማስተካከል እየሞከረ ነው። ስለዚህ ይሄ እነሱ እናሸንፈዋለን፣ እንደመስሰዋለን፣ እንጨፈልቀዋለን የሚሉት more እልቂት፣ more ጉዳት በሀገር ላይ አምጥቶ መጨረሻ ከመሸነፍ የሚያድን አይደለም። እና የሚነገረው እና logic ኡ ተጨባጭ ሁኔታው እንዲህ አይነትን ውጊያ በፖለቲካ መፍትሄ ሰጭነት ካልሆነ በስተቀር በውጊያ ማሸነፍ አይቻልም። እንደውም መሸነፍ ነው የሚመጣው። መሸነፍ ሲመጣ ደግሞ ቅድም እንደገለጽኩት ዋናው ተጠቂ፣ victim የሚሆነው መንግስት ላይሆን ይችላል። አሁን ወጥተው የፈለጋቸውን የሚናገሩ የመንግስት ባለስልጣናት ላይሆኑ ይችላሉ። ዋናው victim የሚሆነው፣ ሰለባ የሚሆነው የመከላከያ ሰራዊቱ ወይም የጦር ኃይሉ፣ ተዋጊው ኃይል ነው። እና ከዛ በኋላ ይሄንን ካልኩኝ ስለ moral factor እገልጻለሁኝ፣ እንግዲህ ያለውን ሁኔታ ለማሳወቅ ማለት ነው። መሳይ፣ እዚህ ላይ ጥያቄ?
አዎ፣ እንደው እዚህ ላይ አንድ የተወሰነ ጥያቄ፣ ያው የኃይል በተለይ ከመሳሪያ አቅም አንጻር ያለውን ነገር ነው በዝርዝር የነገሩን። እውነት ለመናገር በጣም ሰፊና ጥልቅ የሆነ ነገር ነው የሰማነው። በቂ የሆነ መረጃም እውቀትም ያገኘን ተመልካቾችም እንዳገኙ ተስፋ አደርጋለሁ። እንደው ሻለቃ ማሞ፣ ፋኖች አሁን በተወሰነ ደረጃ ዙ 23ም ማርከው ይዘዋል አላቸው። በፊትም የማረኩት አሉ። ምናልባት አጠቃቀም ቀደም ሲል እንዳሉትም ጥይቱ በዋናነት የጥይቱ ሁኔታ ካልሆነ በስተቀር በተወሰነ ደረጃ በቁጥር አነስተኛ ቢሆንም ከባድ የሚባሉትንም መሳሪያ አላቸው። አሁን ደግሞ በራሳቸው እዛው የሚሰሯት ትንንሽ ነገር አለ። አሁን እንደውም ዘሪሁን በሚል ስያሜ የሰየሙት አንድ መሳሪያም እንደዚሁ ይጠቀሙበታል። ቀላል ጉዳት እያደረሰ አይደለም። አንዳንድ ውጊያዎች ላይ እየተጠቀሙበት እንዳለ እዛው በራሳቸው የሚሰሩት ነው። አንዳንድ ኢንጂነር ባለሙያ የሆኑ እየሰሩ ያሉበት ሁኔታ እንዳለ እንሰማልና ሌሎች ከዛም አሁን በዚህ መድረክ ላይ መግለጽ የማያስፈልግ አንዳንድ ነገሮችንም እየታጠቁ እንዳለ እንሰማለንና ምናልባት ከተማን ይዘው የማይቆዩት፣ ከተማ ገብተው የሚወጡት እነዚህ መሳሪያዎችን በአግባቡ በእጃቸው ስለሌለ ወይም ደግሞ ቢኖራቸውም መጠቀም ስላልጀመሩ ነው። ምክንያቱም ከተማን ይዘው የማይቆዩት አንድም ያንን ይዞ ለማቆየት አስሮ ከተማውን ከጠላት ለመከላከል የሚያስችል የመሳሪያ አቅም ስለሌለ ነው የሚል ትንታኔ እሰማለሁና እንደው እዚህ ላይ የሆነ ትንሽ ነገር ቢሉ።
አዎ፣ ቅድም እንዳልኩት ነው። የግድ እንደዚህ አይነት ሽምቅ ተዋጊ መደበኛ ሰራዊት ያለውን ያህል መሳሪያ ቁጥርና ብዛት አያስፈልገውም። ግን counter የሚያደርግበት ተኩስ ኃይል ያስፈልገዋል። ለምሳሌ 122 መድፍ ወይም ቢኤም 21 ከ20 ኪሎ ሜትር ሆኖ ሲተኩስብህ እሱን counter የምታደርግበት 10 ቢኤም ተሰልፎ 20 መድፍ ሊሰለፍ ይችላል። አንተ ግን ሁለትም ሶስትም ወይም ትንሽ ቁጥር ያለው ኖሮ counter ማድረግ ካልቻልክ እዛ ሆነህ መቀጥቀጥ ነው ያለህ እድል። እና ስለዚህ በዚህ ረገድ የተኩስ ኃይል ማነስ አንዱ ሊሆን ይችላል ብዬ ገምታለሁ። ከተማ ይዘው የሚለቁበት ሁኔታ። ለምን ከሩቅ ርቀት ምንም እግረኛ ምንም መስዋዕትነት ሳይከፍል በህዝቡም ላይ በተዋጊውም ላይ ጉዳት ሊያደርስ የሚያስችል የመሳሪያ እና የተኩስ ኃይል ያለው ስለሆነ ያንን ለማስቀረት ሊሆን ይችላል። እና ደግሞ የራሳቸው የሎጂስቲክም ሆነ የሌላ የአየር ጥቃት ሰለባ ላለመሆን ራሳቸው ሂሳብ ሰርተው የሚያደርጉት ነው እንጂ እዛ ከተማ ቆይተው ህዝቡን የራሳቸው፣ ምክንያቱም ከተማ ውስጥ በተወሰነ አካባቢ ብዙ ህዝብ የሚኖረው ከተማ ውስጥ ስለሆነ ለነሱ የሰው ቁጥር መብዛት ደግሞ ትልቅ የኃይል ምንጭ ስለሚሆናቸው እና የ resource ምንጭ ስለሚሆናቸው advantage አለው። ግን disadvantage ኡ አሁን ካልኩት አኳያ የከባድ መሳሪያ የበላይነት እና የአየር የበላይነትን መቋቋም የማይችሉበት ሁኔታ እየተፈጠረ ሊሆን እንደሚችል እገምታለሁ። ይሄንን ካልኩ ወደ ሌላው ልሂድ፣ ወደ ሞራል ጉዳይ ልሂድ። እንግዲህ ይሄ ሁሉ ካልን በኋላ ይሄ ሁሉ መሳሪያ ተዳምሮ መሳሪያም የሰው ኃይልም በላይ ለድል ወሳኙ ነገር ሞራል ነው። ሞራል በከፍተኛ ደረጃ ከተገነባና ከጠነከረ በተለይ በመሳሪያ ኃይል መሳ ለመሳ መሆን አያስፈልግም እና ጠንካራ የሞራልን መገንባት የሚያመጣው ደግሞ ቅድም የተነጋገርነው የዓላማ ግልጽነትና የዓላማ እምነትና ጽናት ነው። በእርስ በርስ ጦርነት፣ በተለይ በተራዘመ ጦርነት፣ ጉዳቱ ባመዘነ ጦርነት ላይ የዓላማ ጽናት እና ግልጽነት ያለው መደበኛ ወታደር ማፍራት አስቸጋሪ ነው። ጠንካራ ብቃትና መታመን ያለው አመራርም ያስፈልጋል። ቅድም እንዳልነው integrity የሌላቸው አመራሮች፣ ከእውነት ይልቅ ሐሰት፣ ከወታደራዊ ethics ይልቅ ፕሮፓጋንዳ ላይ የሚያተኩሩ አመራሮች ባሉበት ሞራል ያለው ወታደር ማግኘት ያስቸግራል። ጠንካራ ዲሲፕሊን ሌላው እንትን ነው፣ ሞራል እንትን፣ የህዝብ ድጋፍ፣ ህዝብ ድጋፍ በጣም በጣም አስፈላጊ ነው። አካባቢውን ማወቅ ትልቅ የሞራል boost የሚያደርግ ነገር ነው። ችግርን መቋቋም፣ ከዛው ጋር ደግሞ በቂ ወታደራዊ ስልጠናና የውጊያ ልምድ። አሁን በዚህ በ2 ዓመት ውስጥ እና ከዛም በፊት በትግራዩ ጦርነት አሁን የፋኖ ኃይሎች ብዙ የውጊያ ልምድ አዳብረዋል። አሁን መከላከያ ሰራዊት ውስጥም ሆነ ደግሞ በህዝባዊ ኃይል ውስጥ ያሉት ደግሞ ብዙ ጊዜ በጉዳት ብዙ መክዳት አለ። ያው እንትን defect ያደርጋሉ፣ ይማረካሉ። እንደገና የጦር መቁሰል፣ መሞት፣ የአካል ጎደሎ መሆን ብዛት ስለሚኖረው አንድ ውጊያ ተደርጎ 1000 ሰው ተሰልፎ ውጊያ ካደረገ በኋላ የሚሞተው፣ የሚቆስለው፣ እንደገና ደግሞ ሁኔታ አይታወቅም፣ የሚጠፋ አለ። አንዳንድ ጊዜ የሚጠፋውም ይበዛል። ሁኔታ ያልታወቀ ይባላል። ይሄ ሁሉ ተዳምሮ በኋላ ላይ ሰው ሲቆጠር ለውጊያ ብቃት ያለው የሚገኘው ምናልባት 400 ሰው ሊሆን ይችላል ወይ 300 ሰው። እንዲህ ቀላል አይደለም እንደዚህ ለረጅም ጊዜ ውጊያ ማድረግ። እና እንዲህ አይነቱ ነገር የወታደርን ሞራል የሚገል ነው ከሚያዳብር ይልቅ። እና ስልጠና የሌለው ወታደር ደግሞ casualty ይበዛል። ቅድም እንዳልኩት ይሄ ነው። እና ይሄ ምን ሊሆን ይችላል ፋኖ ብለህ ጠይቀኸኛል ቅድም። እስካሁን በታየው ፋኖ እያደገ እንጂ እየኮሰመነ ወይም ውድቀት እየደረሰበት አይታይም። ከፍተኛ የህዝብ ድጋፍ እንዳለው ብዙ ማሳያዎች አሉ። ምን ይበላል፣ ምን ይጠጣል፣ በየት ይነቃነቃል? ይሄ የህዝብ ድጋፍ ከሌለው እንደውም ከመደበኛ ሰራዊት ይበልጥ እንደዚህ የሽምቅ ተዋጊ የህዝብ ድጋፍ ከሌለው ከባህር ውስጥ እንደወጣ አሳ የሚሆነው እንደዚህ አይነት ሽምቅ ተዋጊ ነው። ከጊዜ ወደ ጊዜ ውጊያ ብቃት መሻሻል ይታይበታል። ሁሉም ደግሞ በየአካባቢው ስለሚዋጋ የአካባቢው እውቀት ከፍተኛ ጠቀሜታ አስገኝቶለታል። በአካባቢያቸው ነው፣ በትውልድ ቀያቸው ነው። መሬቱን፣ ህዝቡን፣ የአየር ጸባዩን፣ ወንዙን፣ ጅረቱን፣ ሸለቆውን ያውቁታል። እና መከላከያ ሰራዊቱ ምናልባት ከየትም ቦታ ተነስቶ ሊሆን ይችላል የሚመጣውና በዚህ የበላይነት አላቸው። ከፍተኛ የመረጃ የበላይነት እንዳላቸው ፋኖች ብዙ ማሳያዎች አሉ። ይሄ በሚሆን ጊዜ surprise attack ለማድረግ ትልቅ እድል አላቸው። እንግዲህ ቅድም እንዳልኩት ኃይሉን እንትን አድርጎ አሰባስቦ የእንትን የተጣመረ ውጊያ coordinated battle ማድረግ ነው ያልቻለው እንጂ ከዚህ በላይ ውጤት ሊያገኝ ይችላል። ወደፊት እድገቱ ጨምሮ በጸረ ታንክ፣ በጸረ አውሮፕላን እንዲሁም በጸረ ድሮን መሳሪያ መጠናከሩ አይቀርም። እኔ በዚህ አይነት አካሄድ እኔ አሁን ይሄን የምናገረው ለምንድን ነው? ይሄ ለሰው ሆነ ለራሳቸው የሚዋሹትን ነገር ምላሽ እንዲሆንላቸው ነው። ይሄ በድሮን፣ በአየር ኃይል ወይም በከባድ መሳሪያ በመተማመን ማሸነፍ አለብን የሚለው ለሁሉም counter የሚያደርግ ነገር እንደዚሁ ከቀጠለ እንትን ይላል። ምን ድሮን እኮ በአሁኑ ጊዜ በ kinetic እንትን መሳሪያ ተኩስ ብቻ ሳይሆን በ electronic jamming በቀላሉ እኮ እንትን disable መደረግ የሚችል ቴክኖሎጂ ነው እና ይህንን counter ሊያደርግበት የሚችል ሊፈጥር ይችላል። እና ስለዚህ የፋኖ ኃይል የሚዳከም ነው፣ የሚጨፈለቅ ነው፣ የምናሸንፈው ነው ከማለት ይልቅ ፖለቲካ መፍትሄ፣ የፍትሃዊ መፍትሄ መስጠቱ ላይ እንዲያተኩሩ ለማሳሰብ ነው ይሄን የምናገረው። እና ለአድማጮቻችንም ለተመልካቾቻችንም ከወታደራዊ እይታ አኳያ ይሄ ነው የሚሆነው። የመንግስትን ኃይል በተመለከተ በሰው ኃይልና በ resource ከፍተኛ አቅም አለው። የዓላማና ግልጽነት እምነት ቅድም እንዳልኩ ችግር አለ። ሰራዊቱ በተራዘመ ጦርነት እርሾውን እያጣ ነው። ከአሁን በፊት እንደገለጽኩት እርሾ ማለት ከነባር ወታደር ይጀምራል። አሁን ሻምበል የሚመራው፣ የመቶ የሚመራው እንደ ወታደር ነው አይደል? ሻምበል የሚመራውም የበታች ሹም ሊሆን ይችላል። ኦፊሰሮች ያሉ አይመስለኝም። ከዛ ሬጂመንት የሚመራው ማን ነው? ሻለቃ የሚመራው፣ ብርጌድ፣ እንዲህ እያለ ነባር ወታደር፣ የበታች ሹም፣ የጀርባ አጥንት የሚባሉት የበታች ሹሞች እጥረት በሚደርስ ጊዜ መኮንኖች የበታች ሹሞች ሊሆኑ አይችሉም። ስለዚህ ከፍተኛ የአመራር ችግር ይኖርበታል። በየጊዜው ቅድም እንዳልኩት ከአንድ ሬጂመንት አንድ 500 600 ሰው ከውጊያ ውጭ ሲሆን ያንን ለመተካት በአንድ ወር በ2 ወር አንድ ወር ሰለጠንኩ የሚል ሰምቻለሁ። በ2 ወር የሚደረገው ስልጠና የሰራዊቱን የውጊያ ብቃትም ሆነ የዲሲፕሊን ሞራል በሙሉ የሚገድል ስለሚሆን ውጤታማ ለመሆን ያስቸግረዋል። አይነገርም እንጂ ጉዳቱ እጥፍ ድርብ እንደሚሆን በዚህ አሁን በተያዘው ስምሪት እኛ በተለይ ወታደሮች፣ በጦር ሜዳ ህይወት ያለፍን ወታደሮች እናውቀዋለን። ሌላው ደግሞ የሚታየው ከፍተኛ የመክዳት ችግር አለ እና የጦር ምርኮኞች መብዛት እና የጦር ምርኮኛ ሲበዛ መልሶ ማሰለፍ አለ። የጦር ምርኮኛ ሆኖ ሄዶ ከዛ በኋላ የተያዘበት ሲለቁት ተመልሶ ሲመጣ ተመልሶ ማዝመት አለ። በእኛም ጊዜ ታይቷል ወደ መጨረሻ አካባቢ። ይሄ የውድቀት ሁሉ ውድቀት ነው። በቃ ያ ወታደር ተማርኮ ከሄደ በኋላ ተመልሶ ወታደር ይሆናል ማለት እንደውም ሌላውን ሁሉ በርዞ ወታደሮች ከመተኮሳቸው በፊት እጃቸውን ሰጥተው ይኸው ምንም መሳሪያ አልተኮስኩም፣ መሳሪያን ፈትሹ የሚሉት ሁኔታ ሊፈጠር ይችላል። እና ይሄ በቃ የውጊያ ብቃትን ቀንሶ ከፍተኛ ውድቀትን የሚያስከትል ነው። እና ይህም ሁሉ ተዳምሮ ከፍተኛ የሞራል መላሸቅ ስለሚያደርስ መደበኛ ሰራዊቱ ወይም የመንግስት ኃይል መጨረሻ ላይ የመጨረሻው ውድቀት ነው የሚደርስበት። እና ይሄ ከ military ከወታደራዊ እይታ አኳያ እንትን predict የሚደረገው እንደዚህ ነው። መሳይ፣ እንግዲህ እዚህ ላይ ጥያቄ ካለ ለመመለስ እሞክራለሁ። አብራርቼዋለሁ።
ምናልባት ያው እና አብይ ግን የማሸነፍ ስትራቴጂ ቀርጸን ይህንን ጦርነት ማሸነፍ አለብን ሲሉ እንግዲህ ምን ከሰማይ በታች ያልሞከሩት ነገር ምን አለና ነው? አሁን እርስዎ እንደሚሉት ከሆነ በፋኖ በኩል እየተጠናከረ እየደረጀ የሚመጣ ነገር ነው የሚታየው አዝማሚያው። በአንጻሩ በመንግስት ኃይሎች በኩል ግን እየተዳከመ እየወደቀ የሚመጣ ነገር ነው። በምን ስትራቴጂ እንደው አብይ አህመድ ይህን ጦርነት ማሸነፍ እንደማይችልም ቀደም ሲልም ገልጸውታል። ህዝቡ ስለተፋው፣ ህዝቡ እንደ ጠላት እየተመለከተው ስላለ ብለዋል። ስለዚህ እንደው ከሰማይ በታች ምን የቀራቸው ነገር አለ እንደው ሻለቃ ማሞ ይህን ጦርነት እናሸንፋለን ብለው ሲነሱ?
እኔ መቼም ይሄንን ለፖለቲከኞቹ መጀመሪያ ነገር እኔ አሁን በእድሜ ያየሁት ይሄ በዘር ፖለቲካ የተቀረጸ ሰው ወይም ፖለቲከኛ ወይም የመንግስት ባለስልጣን አእምሮ በትክክል የሚሰራ አይሆንም። እኔ ከወያኔ ጀምሮ ያየሁት ነገር ቢኖር ሰዎች በዘር ፖለቲካ ከተጠለፉ የአእምሮ መቀንጨር ነው የሚደርስባቸው። የሚታየው ነገር በወያኔ ጊዜ እኮ አይተነዋል። ወያኔ የዘር ፖለቲካ አነሳስቶ ለመንግስት ባለስልጣንነት በቃ፣ በኢትዮጵያን በጠላትነት ፈርጆ ኢትዮጵያን ወግቶ አድምቶ አክስሮ፣ ግን ለስልጣን ሲበቃ የዘር ፖለቲካ ያቀነጨረው ጭንቅላት ባይሆን ኖሮ ቀጥታ ወደ ኢትዮጵያዊነት መመለስ ነበር። ኢትዮጵያዊ ሆኖ የዘር ፖለቲካውን ወደዛ አሽቀንጥሮ ጥሎ ኢትዮጵያ ላይ ትልቅ ውለታ ሰርቶ ኢትዮጵያን ወደ ዲሞክራቲክ እንትን ስርዓት አሸጋግሮ ታሪክ መስራት ይችል ነበር። ግን ይሄ የዘር ፖለቲካ ያጨነቀረው እንትን ያቀነጨረው እንትን ጭንቅላት በጎ ነገር አያስብም እና ቀናውን ነገር አያስብም። ስለዚህ እንደተጣመመ ነው፣ እስኪወድቅ ድረስ እንደተጣመመ ነው። እና አሁን እኔ መፍትሄ ግን በጦር ኃይል ቅድም እንዳልኩት ለአንድ ሽምቅ ተዋጊ አሁን ደግሞ ልምድ እያገኘ በ2 ዓመት በ3 ዓመት ልምድ እያገኘ ከሄደ ሽምቅ ተዋጊ ጋር ለአንድ ሽምቅ ተዋጊ 10 እና 15 ሰው አሰልፈ ወይንም ደግሞ ከአሁን በኋላ ሌላ ጸረ ጎሬላ ኃይል ፈጥሬ የሚባለው ነገር በፍጹም የሚሰራ አይደለም። ስለዚህ የጦር ኃይሉ ራሱንም አገሩንም ለመታደግ ይሄ መንግስታዊ ስርዓት ከአሁን በኋላ ኢትዮጵያ ውስጥ ለዚህ ያበቃንን የዘር ፖለቲካ አስወግዶ ኢትዮጵያዊነትን በቦታው መልሶ ለተነሱ ጥያቄዎች ሁሉ ፖለቲካዊና ፍትሃዊ መፍትሄ እንዲሰጥ፣ ከአሁን በኋላ በመሳሪያ አንዋጋም ብሎ መንግስትን አስገድዶ ወደ ጠረጴዛ ዙሪያ ማምጣት ከቻለ ብቻ ነው ራሱን የሚያተርፈው። አሁን ለኢትዮጵያም ሳይሆን ለህዝቡም ሳይሆን ለራሱ ብሎ ማድረግ የሚችለው ይሄንን ብቻ ነው። ፖለቲከኞቹ ግን አሁን ምን አለ፣ ቅድም እኮ ያልኩት ነገር ነው። አምባገነኖቹ ጋር ይሄንን ጦርነት በሰላማዊ መንገድ የእርስ በርስ ጦርነቱን በሰላማዊ መፍትሄ ሰጭነት መፍታት አለመቻላችን ነው እኮ ያሉት እኛ የመንግስት ባለስልጣን። አሁን በህይወት እኮ አሉ፣ መሰከሩ። እሳቸው ንስሐቸውን አውጥተው እኮ ተናገሩ። መፍታት አምባገነኖችን ኖ አለማለታችን፣ ህዝቡን አለማዳመጣችን። ህዝቡ ጦርነት አይፈልግም። የሀገሪቷ ኢኮኖሚ ተሽመድምዶ የሰው ልጅ አንድ ፍሬ ሽንኩርት መግዛት እኮ አቅቶታል። ሽንኩርት እኮ መግዛት አይቻልም እኮ በአሁኑ ጊዜ። ይሄን ሁሉ ያመጣው እኮ ጦርነቱ ነው። ሰውን የሚያልቀውን እንደ ቁጥር ብናርግን ብናየው ጦርነቱ ያመጣው እኮ ነው። ሁሉ የኢትዮጵያ ብር ወደ ቅጠልነት ተለወጠ እኮ። 1 ፓውንድ 200 ምናምን ብር ከሆነ አሁን የኛ ሀገር ፓውንድ የሚመነዝረው ደግሞ black market ይባላል እንጂ ራሱ መንግስት ነው ያቋቋማቸው። በየሀገሩ ያቋቋማቸው የምንዛሬ እንትኖች አሉ። በእነሱ አማካኝነት ነው የሚመነዘረው። በ black market ኡም እኮ በመንግስት ቁጥጥር ስር ውሏል። እና 1 ፓውንድ 200 ምናምን ብር ሆነ እኮ። እና ስለዚህ ብሩ ወደቀ፣ በቃ ሞተ። ሰው መኖር አይችልም። ያው የሚሰማው ነገር ነው። ይሄ ሁሉ የሚመጣው ከጦርነቱ ጋር፣ ጦርነቱን በኃይል እፈታለሁ ከሚል ነው። ወታደር ማለቅ፣ ህዝብ መፈናቀል፣ ሰብአዊ መብት ጥሰት፣ የጦር ወንጀል፣ የጸጥታ ሰው ወጥቶ የመግባት ዋስትና አለማግኘት፣ መታፈን እና ደግሞ አፍኖ ራንሰም መጠየቅ፣ ይሄ ሁሉ ነገር ከጦርነቱ ጋር የተያዘ መንግስታዊ ስርዓቱ መፍትሄ መስጠት ያቃተው ነገር ነው ይሄ ሁሉ ነገር። እና ስለዚህ ይሄ እናሸንፋለን ቀርቶ መንግስት ፖለቲካ መፍትሄ እንዲሰጥ የጦር ኃይሉ ራሱ ለራሱ ብሎ፣ ጨው ለራስ ስትል ጣፍጥ ነው የሚባለው፣ ማድረግ አለበት። እውነተኛ ወታደሮች፣ ለሀቅ የቆሙ ወታደሮች እኔ የምለውን መረዳት አያቅታቸውም፣ ያውቁታል። ግን አድርባዩ ስላለ፣ ወጥቶ የሚፎክረው ስላለ፣ ቀድሞ ታዛዥ ነኝ ለማለት እሽቅድምድም ስላለ፣ ውሸት ተከወልሎ ተቆልሎ ተራራ አክሎ ስላለ እስከ ጥፋት ድረስ ሊኬድ ነው ማለት ነው። እና እነሱ የሚሉት አንድ እውነት ነው። እውነታው ይሄንን ይመስላል። በጥቅሉ አሁን የተናገርኩትን ነው የሚመስለው። ይሄንን የሚለውጥ ምንም አይነት ምድራዊ ኃይል ሊኖር አይችልም። እየባሰ ነው የሚሄደው። እና እንደውም ኃይሉ ቅድም ገልጬዋለሁ፣ እየተጠናከረ even advantage አለን የሚሉትንም የአየር ኃይልም የከባድ መሳሪያ በላይነትንም counter ሊያደርግ የሚችል ኃይል እየተፈጠረ ነው የሚሄደው። በእኔ ግምገማ ይሄ ነው። ይሄ የኛውን ደግፋለሁ፣ ለዚህኛው አድልቼ ነው የምለው አይደለም። እዚህ ላይ ሀቁ ይሄ ነው። ይህንን የጦር ኃይሉ ማወቅ አለበት። በይበልጥ የመንግስት ባለስልጣኑ ቅድም እንዳልኩት የዘር ፖለቲካ ስካር ውስጥ ስላሉ የሚሰሙ አይመስለኝም፣ አይሰሙም።
ሻለቃ ማሞ ለማ፣ ምናልባት የቀረ ነገር ካለ፣ በጣም ብዙ ነገር ነው ዛሬ የተማርነው ያወቅነው። ምናልባት ተመልካቾች በተለየ ሁኔታ ጥያቄ ካላቸው ይልኩልናል። ደግሞ እንደዚሁ ጋብዘን እርሶን እንደዚሁ ማብራሪያ ለማግኘት እንሞክራለን። ያው ወታደራዊ ጉዳዮችን እኛም ዝም ብለን ነው የምንዘግበው፣ ይልኩልናል። እዛም ያሉት በተደራጀ ሁኔታ ሳይንሱን ethics ኡን ጠብቀው አይደለም ብዙ ጊዜ መረጃ የሚሰጡትና በዛ የተነሳ የሚፈጠሩ ብዙ ክፍተቶች እንዳሉ እናውቃለን። ስለዚህ እንዲህ አይነት ፕሮግራሞች የበለጠ እነሱንም የሚያስተምር ነው። የመከታተል እድል ካላቸው መሬት ላይ ያሉት ታጣቂዎችም ብዙ ትምህርት፣ ብዙ እውቀትን የሚያገኙበት እንደሚሆን ተስፋ አደርጋለሁ። የሚጨምሩት ከሌለ ጨርሰናል። ሻለቃ ማሞ።
አመሰግናለሁ መሳይ። እኔ እንደዚህ አይነት ወታደራዊ ትንተናን በተመለከተ ያው አድማጮችና ተመልካቾችን ትንሽ ግንዛቤ ለማስጨበጥ የቱንም ያህል ሄጄ ብገልጽ ደስ ይለኛል። ለምን ብዙ ጊዜ በምንጠላውና በምንወደው፣ በምንደግፈውና በምንቃወመው ነገር ላይ ብቻ ከማተኮር ደግሞ እንደዚህ አይነት ሙያዊ የሆነ ልክ የኢኮኖሚው የፖለቲካው እንደሚተነተነው ሁሉ ወታደራዊ ትንታኔም እኔ ብቻ ሳልሆን ሌሎች ወታደራዊ እውቀቱ ያላቸው፣ ተሞክሮ ልምዱ ያላቸው፣ ስለ ጦርነት፣ ስለ ጦር ኃይል፣ ስለ ሽምቅ ውጊያና መደበኛ ውጊያ፣ አሁን ሀገራችን ስለ እርስ በርስ ውጊያ እውቀቱ ያላቸው ሰዎች እየቀረቡ ለአጠቃላይ ህዝቡ ግንዛቤ የሚረዳ ትንታኔ ቢሰጡ ጥሩ ነው። እንደዛ አይነት ነገር ቢለመድ ትዝ ይለኛል፣ ደስ ይለኛል። ምክንያቱም በዚህ አሁን በሰለጠነው ዓለም ባለሙያ ወጥቶ ይናገራል። ያ ማለት ሰውየውን የዚህ ደጋፊ ነው የዛ ሳይሆን ሙያዊ ትንታኔ የመስጠት ልምድ ማዳበር ያስፈልጋል። እኔ አሁን ያንን ለማዳበር እየሞከርኩ ነው። እኔ እንግዲህ አድሎኛ ሆኜ እንደሆነ አላውቅም። እንግዲህ የሰዎች አስተያየት መስማት እፈልጋለሁ። ግን እኔ በተቻለ መጠን እውነቱን ለማስረዳት ነው የሞከርኩት። እኔ ብቻ አይደለም ወታደራዊ ባለሙያ፣ ከእኔም የላቁ ብዙ ሰዎች አሉ። ቢወጡ ጥሩ ነው። ሚዲያ ላይ እየወጡ እንደዚህ መሳይ አንተም እየጠየቃቸው ሌላ ሚዲያ ላይ እየወጡ እውቀታቸውን ልምዳቸውን ቢያካፍሉ ህዝባችንን፣ ለሀገሩ የሚጨነቀውን ሀገር ወዳዱን ህዝብ በሙያ እንረዳለን። እንደው ለሚጠይቀው ጥያቄ መልስ እንዲያገኝ እናደርገዋለን ብዬ ነው የማጠቃልለው። መሳይ፣ አመሰግናለሁ።
ሻለቃ ማሞ፣ እንግዲህ ይህንን የሚሰሙ ወታደራዊ መኮንኖች በተለያዩ የዓለም ክፍሎች የሚገኙ መጥተው እውቀታቸውን ቢያካፍሉን፣ ቢያጋሩን፣ ስለ ኢትዮጵያ ያለውን ሁሉን ነገር አሁን ልክ እርስዎ እንደሚያደርጉት ቢያደርጉ የበለጠ ተጠቃሚ የሚሆነው ህዝቡ ነውና እንግዲህ በዚህ አጋጣሚ ጥሪ እናደርግላቸዋለን። ሳንሞክር ቀርተን ሳይሆን ብዙዎቹ በተለያየ ሁኔታ ውስጥ ሆነው ወደ መድረክ መምጣት ስለማይፈልጉ እንደሆነ የተረዳ ነው። አሁንም ሙከራችን ይቀጥላል። ሻለቃ ማሞ ለማ እንግዲህ ቀድሞ ሰራዊት ከፍተኛ መኮንን፣ የወታደራዊ ጉዳዮች ባለሙያ፣ ስለነበረን ቆይታ በአንከር ሚዲያ ታዳሚዎች ስም ከልብ ነው የማመሰግነው።
አመሰግናለሁ መሳይ፣ እግዚአብሔር ይስጥልኝ።